ዘጸአት ምዕራፍ 20ን እንመልከት። ዘጸአት ምዕራፍ 20። ዘጸአት ምዕራፍ 20 ቁጥር 12። እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም አባትህንና እናትህን አክብር። ትናንት ከአስርቱ ትእዛዛት መካከል ሌሎች አማልክትን ማምለክ፣ ጣዖትንም ማምለክ እና የእግዚአብሔርን ስም በከንቱ መጥራት ኃጢአት እንደሆነ አይተናል። ዛሬ ከሰው ጋር የተገናኙ ትእዛዛትን እንመለከታለን። ከሥርዓቱ ትእዛዝ የመጀመሪያዎቹ አራቱ ከእግዚአብሔር ጋር ያለን ግንኙነት ላይ የሚያተኩሩ ሲሆን የመጨረሻዎቹ ስድስት ትእዛዝ የመጀመሪያ የሆነውን ሁሉንም በይበልጥ የሚወክለውን ስለ ወላጆች የሚናገረውን ትእዛዝ ነው። ብዙ ሰዎች ክርስትና ወላጆችን ማክበር አያስተምርም ይላሉ። ነገር ግን እነዚህ ቃሎች መጽሐፍ ቅዱስን በደንብ የማያውቁ ሰዎች ንግግሮች ናቸው። መጽሐፍ ቅዱስ በተጨባጭ ሁኔታ እና በግልጽ አነጋገር ወላጆቻችንን ልናከብር እንደሚገባን ያስተምረናል። ኮንፊውሺያኒዝም እና ሌሎች አስተማሪዎች ወላጆቹ ከሞቱ በኋላ ሰው ሊያደርግ ስለሚገባው የልጅነት ግዴታ ያስተምራሉ። ለምሳሌ ጥብቅ የሆኑ ስርዓቶች እንደ ተስካር ወይም የሙት መታሰቢያ ያሉ ስርዓቶችን። መጽሐፍ ቅዱስ ግን ገና በሕይወት ሳሉ ወላጆች እንድናከብር ያስተምራል። አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህም እንዲረዝም ይላል። ስለ ወላጆች በተመለከተ የሚናገረው ይህ ትእዛዝ ከጠበቅነው በምላሹ በረከት እንደምናገኝ ተስፋ የሚሰጥ ብቸኛው ትእዛዝ ነው። አሁን በዚህ ስፍራ የተቀመጡ ብዙ ወጣቶች ይገኛሉ። በኃጢአት ጉዳይ በጣም በተለየ ሁኔታ በምድራዊ ሕይወታቸው ጭምር እንዲሳካላችሁና እንድትባረኩ ከፈለጋችሁ ወላጆቻችሁን የማክበርና የመታዘዝ ጥሩ ሥራ መስራት ያስፈልጋችኋል። ይሄ በመጽሐፍ ቅዱስ ውስጥ የተሰጠ ልዩ የተስፋ ቃል ነው። ይሄ ማለት ግን ወላጆቻችሁን በመጥፎ ሁኔታ ብትይዙ ወዲያውኑ ትቀጣላችሁ ማለት አይደለም። ነገር ግን በጥሩ ሁኔታ ብትንከባከቧቸው፣ ክብርን ብትሰጧቸው እናንተና ከእናንተ በኋላ የሚወለዱትም ሁሉ በእርግጠኝነት ይባረካል። ይሄ የተስፋ ቃል ነው። ነገር ግን አባትና እናታችሁን ሳታከብሩ ይልቁንም ትልቅ ሐዘንና ጭንቀት ብትፈጥሩባቸው ይህ ኃጢአት ነው። እንዲህ ያለው ድርጊት ኃጢአት ነው። በእግዚአብሔር ፊትም እንዲሁ ኃጢአት ነው። ወላጆች በምድር ላይ ልክ እንደ እግዚአብሔር ምትኮች ያገለግላሉ። እግዚአብሔርን ማየት አትችሉም። ነገር ግን በሕይወት ሳሉ የእሱ ምትኮች ስለሆኑ እነሱ ናቸው መከበር ያለባቸው። ወላጆቻችሁን ብትቃወሙ ወይም ባትታዘዙ አስከፊ ፍርድ ይጠብቃችኋል። ቀጣይ ቁጥር 13። አትግደል። ግድያ። እዚህ ያለ ሰው ገሎ ወይም ነፍስ አጥፍቶ የሚያውቅ አይመስለኝም። ነገር ግን አንድ የግድያ አይነት አለ። ምናልባትም እናንተም ፈጽማችሁ ታውቁ ይሆናል። ውርጃ። በቀዶ ጥገና በማህፀን ያለን ሕፃን ማውጣት የሚቻልበት ብዙ መንገዶች አሉ። ያ ደግሞ ግድያ ነው።
ሰዎች ሕፃኑ ሲጸነስም ሆነ ሲያድግ በዓይናቸው ማየት ስለማይችሉ ሲያስወርዱ ግድያ አይመስላቸውም። እኔ ግን አንድ ቪዲዮ ቅጂ አለኝ። እናም ይህ ሰው ሐኪም ነበር። ለብዙ ዓመታት ውርጃ ሲሰራ ቆይቶ ነበር። ጽንሱን ለማውረድ እነዚህን ስራዎች ሲሰራ ሕሊናውን ያስቸግረው ነበር። ከዛ በኋላ ጽንሱ በማህፀን ውስጥ እንዳለ ፎቶ ማንሳት ጀመረ። ሕፃኑ በማህፀን ውስጥ እንዳለ ፎቶ ማንሳቱን ጀመረ። ሕፃኑ ማህፀን ውስጥ እንዳለ ፎቶ ካነሳ በኋላ እውነተኛውን ቀዶ ጥገና ሂደትም ፎቶ አነሳ። የቀዶ ጥገና መሳሪያው ይገባና የጽንሱን እግሮች ይቆርጣቸዋል፣ እጆቹንም ይቆርጣቸዋል። አንገቱንም ሳይቀር ክፉኛ ይጎዳል። ይሄ ሁሉ ሲደረግ በቪዲዮ ይታያል። አስቡት፣ ያለ ጥርጥር ይሄ የነፍስ ግድያ ነው። ሰዎች እንደ ግድያ አይመለከቱትም፣ ምክንያቱም በዓይናቸው ስለማያዩት ነው። ሆኖም ልጅ በማህፀን ከተጸነሱ በኋላ ሰውነት መስራት ይጀምራል። ስለዚህ ይሄን ልጅ መግደል በእርግጥም የነፍስ ማጥፋት ነው። የግድያ ኃጢአት በጣም ከባድ ቅጣት እንደሚያስከትል ልብ ልትሉት ያስፈልጋችኋል። ቀጣይ እንዲህ ይላል፣ አታመንዝር። በሕጋዊ መንገድ ለተጋቡ ጥንዶች አብረው መተኛትና ወሲባዊ ግንኙነት ቢኖራቸው ኃጢአት አይደለም። እንደዛ ነው እግዚአብሔር እንዲሆን የፈለገው። ሳትጋቡ ግን እጮኛ ብትሆኑ እንኳን ጭምር ወሲባዊ ግንኙነት ከአንድ ሰው ጋር ቢኖራችሁ እንደ ማመንዘር ነው የሚቆጠረው። እጮኛ ከሆናችሁ እንዴት ማመንዘር ይሆናል? እጮኛ ከሆናችሁ ወደፊት ለመጋባት ቃል ተገባብታችኋል ማለት ነው እንጂ አሁን ባልና ሚስት ሆናችኋል ማለት አይደለም። ወሲባዊ ግንኙነት ተቀባይነት የሚኖረው በባልና በሚስት መካከል ብቻ ነው። በባልና በሚስት መካከል ብቻ ነው ተቀባይነት የሚኖረው። ካላገባችሁ ሰው ጋር ወሲባዊ ግንኙነት ካላችሁ ይህ ማመንዘር የሚባለው በጣም ከባዱ ኃጢአት ነው። አሁን አሁን አብዛኛው ሰዎች ለወሲባዊ ኃጢአት የደነዘዙ ናቸው። ሴቶችና ወንዶች ከጋብቻ በፊት ወሲባዊ ግንኙነት ይኖራቸውና የሚጣጣሙ ከሆነ ከዛ ይጋባሉ። ይህ ለወንድም ለሴትም ይሆናል። ስለ ድንግልና ጉዳይ ስንመጣ ድንግልና ከሰው ሕይወት ጋር እኩል ዋጋ አለው። ለሴትም ለሁለቱም ተግባራዊነት አለው። ምክንያቱም ድንግልናቸውን በጥንቃቄ የሚጠብቁ ሰዎች ሌሎች ኃጢአቶችን ከመፈጸም ራሳቸውን ይጠብቃሉ። ከሌሎች ኃጢአትም መራቅ ይችላሉ። ነገር ግን አንድ ጊዜ ድንግልናቸው ከተጣሰ ወይም ከነሱ ከተወሰደ የልባቸው መከላከያ ወዲያውኑ ይወድቃል፣ ሕይወታቸውም ይዘበራረቃል። ጠንካራ ቁርጠኝነቱም ይሰበራል። አንድ ጊዜ ያ ከሆነ በአጠቃላይ ለኃጢአት የደነዘዙ ይሆናሉ። ሰውነታቸውም አንዴ ስለረከሰ ከአሁን በኋላ ምንም ችግር የለውም ብለው ያስቡና እጅ ይሰጣሉ። ከዛ በኋላ ሌሎች ኃጢአቶችንም ለመፈጸም በልባቸው ነፃነት ይሰማቸዋል። ድንግልናችሁ ሕይወታችሁ እንደሆነ መረዳት አለባችሁ። ድንግልናን ማጣት ሕይወታችንን ከማጣት ጋር አንድ አይነት ነው። ከምር የምትወዱትን አንድ ወይም አንዲት ሴት እስክታገኙ ድረስ ድንግልናችሁን በጥንቃቄ መጠበቅ አለባችሁ። ከዛም ለዛ ሰው ትሰጡታላችሁ። በዚህ መንገድም ሁለቱ ሰዎች አንድ ስጋና አንድ ቤተሰብ መሆን ይችላሉ። በደስታም እንደ አንድ አካልም እንደ አንድ ላይ መኖርም ይችላሉ። አጋሮቻቸው ከሌላ ሴት ወይም ወንድ ጋር አካላዊ ግንኙነት ሳይጋቡ በፊት እንደነበራቸው ወንድም ሆነ ሴትም ሲሰሙ የእሱ ወይም የእሷ ልብ ይለወጣል። ፍቅራቸውም እንዲያበቃ ሊያደርገው ይችላል። ይህን ያህል ጉዳዩ ከባድ ነው። ነገር ግን በአሁኑ ጊዜና ዘመን እነዚህ እሴቶች እየወደቁና እንዲህ አይነቱን አኗኗር ፈጽሞ እየጠፋ እንደሆነ ማየት እንችላለን።
ዘመን እጅግ በስነ ምግባር ደካማ ሆኗል። ዓለማችንም ረክሳለች፣ እንዲሁም በፍጹም ግራ መጋባት ውስጥ ነው ያለችው። ከእናንተ መሃል እንዲህ አይነቱ ወሲባዊ ግንኙነቶች ከጋብቻ ውጭ ቢኖረው ከባድ ቅጣት ነው የምትቀበሉት። ራሳችሁን እያዋረዳችሁ ንስሐ ባትገቡ እምነት ወደ እናንተ መምጣት የሚችልበት መንገድ የለም። ቀጣይ፣ አትስረቅ። ይህንን ስርቆት ሲል ምን ማለት እንደሆነ ማብራራት አያስፈልገኝም። ሰዎች ሳያውቁ ከነሱ ላይ ማናቸውንም ነገር ወስዳችሁ የምታውቁ ከሆነ ባደረጋችሁን ነገር ንስሐ መግባት ይኖርባችኋል። ቀጣይ፣ በባልንጀራህ ላይ በሐሰት አትመስክር። ይህ ማለት በውሸት በመናገር ሌሎችን አታታሉ። እውነት ያልሆነን ነገር ወይም ሐሰተኛ ወሬ ስለ ሌሎች ሰዎች አትናገሩ ማለት ነው። ቀጣይ ቁጥር 17 ላይ እንዲህ ይላል፣ የባልንጀራህን ቤት አትመኝ፣ የባልንጀራ ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ። መመኘት የብዙ ሐሳቦች መነሻ ነጥብ ነው። እንግዲህ እነዚህ 10 ትእዛዛት አሉን። ስለ ሰንበት ቀን የሚያወራው ትእዛዝ አሁን ለማስረዳት በጣም ስለሚወሳሰብ ዝም ብለን እንለፈው። እነዚህን ቁጥሮች ስታነቡ ከነዚህ መሃል ልባችሁ የሚያውቀው ትእዛዝ አለ። ራሳችሁን ጠይቁ። ምናልባት የታወካችሁት ወላጆቻችሁን ስላልታዘዛችሁ ይሆናል። እዚህ ካነበባችሁ መሃል በየትኛውም ትእዛዝ ብትታወኩ ጉዳዩን በእግዚአብሔር ፊት በማቅረብና በቅንነት ንስሐ መግባት ያስፈልጋችኋል። ወደ ብሉይ ኪዳን እንሂድ። የኢሳይያስ መጽሐፍ ምዕራፍ 59። ኢሳይያስ ምዕራፍ 59። ኢሳይያስ ምዕራፍ 59 ከቁጥር 1 ጀምሬ አነበዋለሁ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተ በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። እዚህ ጋር ምን እንደሚል ተመልከቱ። ለምን እግዚአብሔር እንደማያድናችሁ እየጠየቃችሁ ነው? ወይም ለምን እንደማትድኑ? የእግዚአብሔር እጅ አጥሮ እናንተን ማዳን ሳይችል ቀርቶ ወይም ጆሮ ደክሞ እንዳያድናችሁ የጸለያችሁትን ልመናችሁ መስማት ሳይችል ቀርቶ አይደለም። እና ታዲያ ምንድን ነው? ቁጥር 2፣ ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች። ይህ ምን ማለት ነው? ይህንን ካያችሁ እዚህ ጋር እንበልና ይሄ እግዚአብሔር ነው፣ ይሄ ደግሞ እኔ ነኝ። እዚህ ጋር ማንም ሆነ ማንም ሁሉም ሰዎች በውስጣቸው ኃጢአት አለ። ይህ ኃጢአት ራሱን ሲገልጥ፣ ሰውየው ኃጢአት ሲፈጽም ያ ኃጢአት ወደ እግዚአብሔር ፊት ይሄድና ሰውየውም ከፈጸማቸው ሌሎች ኃጢአቶች ጋር ይጠራቀማል። ከነሱ የተነሳ ሊድን አይችልም። ወደ እግዚአብሔር ቢጸልይም ጸሎቱ የሚሄደው እስከ ኃጢአቱ ድንበር ብቻ ነው። እዚህ ጋር ይቆማል። ያ ጸሎት እግዚአብሔር ጋር በጭራሽ አይደርስም። ይሄ ነው ነጥቡ። በተለይ እነዚህ የኢሳይያስ 59 ቁጥሮች ሲነሱ በኢየሱስ የሚያምኑ ሰዎች አሁን አሁን ቃላቶቹን ያነቧቸዋል፣ ነገር ግን ምን እንደሚሉ አያስቡም። እንዴት በኢየሱስ ወደ ማመን እንደመጡ ታውቃላችሁ? በኢየሱስ በማመን ሂደት ውስጥ የመጀመሪያ ነገር የሚማሩት ጸሎት ነው። ሁለተኛ መዝሙሮችን።
ከዛም ስለ መጽሐፍ ቅዱስ ይማራሉ። አንድ ሰው ለጓደኛው ኢየሱስን ማመን አለብህ ይለዋል። ጓደኛውም ነገሩ ምን እንደሆነ ለማየት አብሮት ይሄዳል። ከኋላ ወንበር ላይ ይቀመጣል። የመጀመሪያ ነገር የሚለምደው ጸሎት ነው። ከፊት ያለው ሰውዬ እግዚአብሔር አባታችን ሆይ እናመሰግናለን፣ በእውነት እናመሰግናለን እያለ ሲጸልይ ይሰማል። ከዛም ከዚህ ይሰማና እሱም በተመሳሳይ መንገድ መጸለይ ይጀምራል። ነገር ግን ጸሎቶቹ እግዚአብሔር ጋር መድረስ እንደማይችሉ አያውቅም። ማንም ሰው አይነግረውም። ለምን? መጽሐፍ ቅዱስ እግዚአብሔር ኃጢአት መንገዱን ስለዘጋው እግዚአብሔር እነዚህን ጸሎቶች አይሰማም። ስለዚህ በእውነት መጸለይ ከፈለግ ይህን የኃጢአታችሁን ችግር ካልፈታችሁ ድረስ ጸሎት በፍጹም ምንም አይጠቅማችሁም። እባካችሁ ስለዚህ ለማሰብ ጊዜ ውሰዱ። ምናልባት እስካሁን ብዙ ጸሎቶች ጸልታችሁ ይሆናል። ነገር ግን ጸሎት ከመጀመራችሁ በፊት የኃጢአታችሁ ጉዳይ ሙሉ በሙሉ ፈታችኋል ወይ? ወይስ ኃጢአታችሁ ችግር እያለ ዝም ብላችሁ እየጸለያችሁ ነው? በእግዚአብሔር ፊት ኃጢአታችሁ እያለ እየጸለያችሁ ከሆነ ሁሉም ጸሎታችሁ በከንቱ ነበር ማለት ነው። እነዛ ጸሎቶች እግዚአብሔር ጋር በጭራሽ አልደረሱም። በማቴዎስ ምዕራፍ 6 እንዲህ ይላል፣ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ በስውር ላለው አባትህ ጸልይ። ስትጸልይም እንደሱ ነው፣ በከንቱ አትድከም። አሕዛብም በመናገራቸው ብዛት እንደሚሰሙ ይመስላቸዋልና። ስትጸልዩ እንደነሱ አትድከሙ፣ ሳትለምኑ አባታችሁ የሚያስፈልጋችሁን ያውቃልና። ይህንን ነው መጽሐፍ ቅዱስ የሚለው። ኢየሱስ ነው ይህንን ያለው። አንድ አይነት ጸሎት ደጋግመን ደጋግመን ማለት እንደሌለብን ይነግረናል። ሳትጠይቁ በፊት እግዚአብሔር ምን እንደሚያስፈልጋችሁ ያውቃል። ስለ ጸሎት ስናወራ በሕዝብ ፊት የሚጸለዩ ጸሎቶች አሉ። እንደ ስብከት የሆኑ ጸሎቶችም አሉ። የተለያዩ ልዩ ልዩ የጸሎት አይነቶች አሉ። እንደዛ መሆን አያስፈልጋችሁም። በጣም የምትፈልጉት ነገር ካላችሁ ይህም ፍላጎታችሁን ልክ እንደ ትንሽ ልጅ በእግዚአብሔር ፊት ብቻ ነው ማቅረብ ያለባችሁ። ያ ነው ጸሎት። አዲስ የተወለደ ሕፃንን ስንመለከት ሲያለቅስ እሱ ጸሎት ነው። እጆቹና እግሮቹ ወደ ላይ ሲያነሳ እያፈራገጠ ሲያለቅስ ያ የጸሎት አይነት ነው። እናም እናቱ ያንን ስትሰማ እየሮጠች ትመጣለች። ከዳይፐሩ የሚወጡ ሽታ ካለ ብላ check ታደርጋለች። ከዛም ልጁ ትንሽ ሲያድግ ወደ አባቱ ሄደው አባ ለትምህርት ቤት የሆነ ነገር መግዛት አለብኝ ሊለው ይችላል። ነገር ግን እንበልና ይሄ ልጅ የልጁ አባት የሀገሩ ርዕሰ መስተዳደር ወይም ፕሬዝደንት ነው እንበል። ልጁ ወደ አባቱ ሄዶ ክቡርነቱ የተከበሩ ርዕሰ መስተዳደር ወይም ፕሬዝደንት ሊለው ይችላልን? የገዛ አባቱ እንዲህ ነው የሚጠራው? ይልቁንም ዝም ብሎ አባቴ ወይም አባ ይለዋል። ነገር ግን አንዳንድ ሰዎች ሲጸልዩ የተጋነኑ ትላልቅ አገላለጾችን ይጠቀማሉ። እንዲህ ይላሉ፣ የሰራዊት ጌታ፣ የጌቶች ጌታ። ያ ንግግር እንጂ ጸሎት አይደለም። ስለዚህም ንግግር የሚመስሉ ጸሎቶች አሉ፣ መዝሙሮች አሉ። ሰዎች እየመጡ የሚጸልዩልን ሰዎችን ጀርባ በመምታትም የሚጸልዩ የሚመስላቸው ጊዜ አለ። ነገር ግን ከነዚህ ልዩ ልዩ የጸሎት አይነቶች መሃል እውነተኛ ጸሎት የሆነ የለም። ሁሉም የተሸመደዱ ሃይማኖታዊ የሥራ ክፍሎች ብቻ ናቸው። ያ አይደለም ጸሎት ማለት። በጣም የምትቀርቡትን ሰው እንዴት ነው የምትጠይቁት? አንድ ጥያቄ ልጠይቃችሁ። በአንድ ቤተሰብ ውስጥ በጣም ቅርብ የሆኑ ሰዎች እነማን ናቸው? ለተጋቡ ሰዎች የትዳር አጋራቸው ነው። ለእነሱ በጣም ቅርቡ ሰው አይደል? ባልና ሚስት በእራት መብያ ጠረጴዛ አንድ ላይ ተቀምጠው ሚስት ከፍ ባለ ድምፅ የኔ ባል እጅግ የተከበርከው የዚህና የዚያ ድርጅት ፕሬዝዳንት ብላ ይህን በሚመስሉ አባባሎች ባሏን ትጠራዋለች? ያንን ታደርጋለች? አታደርግም። እንዲያውም ሌሎች በዙሪያቸው ያሉ ሌሎች ሰዎች እያወሩ ያሉት እንዳይሰሙ እርስ በርስ በለሆሳስ ያወራሉ እንጂ። ጸሎት በእግዚአብሔርና በውስጡ እውነተኛ ሕይወት ባለው ሰው መካከል የሚደረግ ንግግር ነው። እርግጥ ነው የሕዝብ ጸሎት በምትመሩበት ጊዜ ለሁሉም መስማት በሚችልበት ድምፅ ከፍ አድርጋችሁ መናገር ያስፈልጋችኋል። ነገር ግን ሰዎች በአጠቃላይ ጸሎት መሆን አለበት ብለው የሚመለከቱት መንገድ የሆነ በጣም ስህተት የሆነ ነገር አለ። የተለመዱ ስርዓቶች ለምሳሌ እንደ በመዝሙር ጌታን ጸሎት ማነብነብ በአጠቃላይ የክርስቲያን ቤተክርስቲያን ውስጥ ቀስ ብሎ ገብቷል። በመሆኑም የጸሎት ጽንሰ ሐሳብ ተበላሽቷል። እንዲህ አይደለም ጸሎት መሆን ያለበት መንገድ። ሰዎች ጸሎት ልክ እንደ መተንፈስ ነው ይላሉ። ጥያቄ ልጠይቃችሁ። ሕያው ሰዎች ናቸው ወይስ ሙት የሆኑት ናቸው የሚተነፍሱት? ሬሳ ሲተነፍስ አይታችሁ ታውቃላችሁ? መጠየቅስ ያስፈልገኛል? ጸሎት እንደ መተንፈስ ከሆነ ሰዎች ይተነፍሳሉ፣ በሕይወት ያሉ ሰዎች ብቻ። በኃይለኛው መተንፈስ ከፈለጋችሁ ሁልጊዜ መሮጥ ትችላላችሁ፣ እያለከለካችሁም ትሄዳላችሁ። ጸሎት እንደ መተንፈስ ከሆነ ከዳናችሁ የኃጢአታችሁ ችግር ከተፈታ በኋላ ወዲያውኑ ወደ እግዚአብሔር ትጸልያላችሁ። ያለ አንዳች ሐሳብና በቀላሉ የተለየ ጥረት ሳታደርጉ ስትጸልዩ ራሳችሁን ታገኙታላችሁ። ካልዳናችሁና ኃጢአታችሁ መንገዱን የሚዘጋው ከሆነ በመዝሙር፣ በንግግር ወይም በስብከት መልክ ስትጸልዩ ትችላላችሁ፣ ግን ምንም ነገር አይጠቅማችሁም። ከእናንተ መሃል በጸሎት ልምድ ውስጥ እስካሁን ያለ ሰው ካለ እባካችሁ ይህንን በጣም በጥልቀት አስቡበት። እግዚአብሔር በእውነት ሰምቶኛል ወይ ብላችሁ ራሳችሁን ጠይቁ። በእናንተና በእግዚአብሔር መካከል ያለው ኃጢአት ችግር ሙሉ በሙሉ ጠፍቶ የማያውቅ ከሆነ እግዚአብሔር ጸሎቶቻችሁን በጭራሽ ሰምቷችሁ እንደማያውቅ ማሰብ አለባችሁ። ኤርምያስ ምዕራፍ 5ን ንክፈት። ከኢሳይያስ መጽሐፍ ቀጥሎ ይገኛል። ኤርምያስ ምዕራፍ 5። ኤርምያስ ምዕራፍ 5 ቁጥር 25። ኤርምያስ ምዕራፍ 5 ቁጥር 25። በደላችሁም እነዚህን አስቀርታለች፣ ኃጢአታችሁም መልካምን ነገር ከለከለቻችሁ። አሁን ይህንን ተመልከቱ። እንበልና በዚህ ሰውና በእግዚአብሔር መሃል ኃጢአት አለ፣ ግን እግዚአብሔር መልካም ነገር ሊሰጠው ይፈልጋል። ከሁሉ የተሻለው ከእግዚአብሔር ዘንድ ወደኛ ሊመጣ የሚችል ነገር ምን እንደሆነ ታውቃላችሁ? በጣም ምርጥ ነገር ከእግዚአብሔር የሚመጣ እና እግዚአብሔር ሊሰጠን የሚፈልገው ነገር ገንዘብ ልትሰሩበት የምትችሉበት ነገር ይመስላችኋል? በትምህርታችን እንዲሳካልን የሚረዳን የማሰብ ችሎታ ነው ብላችሁ ታምናላችሁ? በዚህ ሕይወት እንዲሳካልን የሚረዳን ነገር የሆነ ነገር ይመስላችኋል? ምናልባት አንዲት ወጣት ሴት ባሏ እንዲሆን ሀብታም ቆንጆ ወጣት ሰው ስታገኝ ከእግዚአብሔር ዘንድ የመጣ ስጦታ ነው ብላ ታስባለች። ነገር ግን ይህ አይደለም። ከእግዚአብሔር የሚመጣ ታላቁ ስጦታ መንፈስ ቅዱስ ነው። መንፈስ ቅዱስ ዳግም እንድንወለድ ያደርገናል። እንዲሁም እግዚአብሔር የሚሰጠን ነገሮች ሁሉ የምናውቅበትና የምንቀበልበት በመንፈስ ቅዱስ በኩል ነው። ታላቁ ስጦታ ከእግዚአብሔር ዘንድ የሚመጣ መንፈስ ቅዱስ ነው። ግን እባካችሁ ከኔ በኋላ ድገሙት። ኃጢአታችሁ መልካምን ነገር ከለከለቻችሁ። ከእግዚአብሔር ዘንድ ወደኛ የመጣ መልካም ነገር መንፈስ ቅዱስ ነው። ሆኖም ይህ ኃጢአት ወደ እናንተ ከቀረ መንፈስ ቅዱስ ወደ እናንተ መምጣት አይችልም። እዛው በእግዚአብሔር ፊት ኃጢአታችሁ ከቀረ መንፈስ ቅዱስ መንፈሳችሁ ውስጥ መግባት አይችልም። እኔ በራሴ አልፈጠርኳቸውም እነዚህን ቃላት አይደለም? ኃጢአታችሁ።
ኃጢአታችሁ፣ ይህ ኃጢአታችሁን ይወክላል። ኃጢአታችሁ መልካም ነገር ወይም መንፈስ ቅዱስን ከለከላችሁ። ግን አንድ ጊዜ የኃጢአት ችግር መፍትሄ ካገኘ በኋላ ወዲያውኑ መንፈስ ቅዱስ ወደ እናንተ ይመጣል። ይህ የኃጢአት ችግር መፍትሄ ሲያገኝ መንፈስ ቅዱስ ወደ እናንተ ወዲያውኑ ይመጣል። ስለዚህ አሁን ጥያቄው እንዴት ነው የኃጢአታችሁ ችግር መፍትሄ የሚያገኘው? መፍትሄ ማግኘት ያለበት ትልቁ ችግር ይህ አይደለምን? ኤርምያስ ምዕራፍ 17ን እስቲ አሁን እንመልከት። ኤርምያስ ምዕራፍ 17 ከቁጥር 9 ጀምሮ አነበዋለሁ። ቁጥር 9፣ ኤርምያስ ምዕራፍ 17 ቁጥር 9። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልቡን እመረምረዋለሁ፣ ኩላሊቱንም እመረምረዋለሁ። ምን እንደሚል እዚህ ጋር ተመልከቱ። ሰዎች የማይገነዘቡት የሆነ ነገር አለ። ሰዎች የማያውቁት የሆነ ነገር አለ። ይመስለኛል ለአብዛኛዎቻችሁ በከተማ ነው የምትኖሩት። ምናልባት አሳማ በፍጹም መግባችሁ አታውቁም አይደል? ምን ያህል አሳማዎች ቆሻሻዎች እንደሆኑ ምናልባት አታውቁም። የሆነ ጊዜ ድሮ የተወሰኑ አሳማዎች ያሳደግኩበት አጋጣሚ ነበር። መኖሪያቸውን ብትመለከቱ አሳማዎች በራሳቸው እዳሪ ላይ ሲራመዱና ሲቀመጡ ታያላችሁ። እጅግ በጣም ይሸታሉ። በእውነትም ቆሻሻ እንስሳት ናቸው። ነገር ግን በእግዚአብሔር ፊት ከዚህ የባሰ ቆሻሻ ነገር አለ። በራሳቸው እዳሪ ላይ ከሚበሉና ከሚጠጡ ከሚተኙ አሳማዎች በላይ ቆሻሻ የሆነ ነገር አለ። ያም ነገር የሰው ልብ ነው። ምናልባትም እስካሁን ድረስ በዚህ ዓለም ላይ ስትኖሩ ልባችሁ በተለየ ሁኔታ ቆሻሻ፣ ክፉ ወይም አታላይ አላሰባችሁትም አይደለም? ልባችሁ አታላይ እንደሆነ አስባችሁ አታውቁ ይሆናል። አንድ ነገር ልጠይቃችሁ። አሳማ አይዋሽም። አሳማ ከጠገበ oink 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 እያለ የራበው እንዲመስላቸው ሰዎችን አያታልልም። አሳማ ከጠገበ ድምፅ አያሰማም። ግን ከራበው ብዙ ድምፅ ያሰማል፣ ይጮሃል፣ ብዙ ድምፅ ያሰማል። አሳማዎች አይዋሹም። ግን እናንተ እስካሁን ስትኖሩ አንዲትም ብትሆን ውሸት ተናግራችሁ ታውቃላችሁ? ያ ነው አታላይ መሆን። አሳማ አታላይ አይደለም። ነገር ግን በእኛ ልብ ውስጥ አታላይነት አለ። አንዳንድ ጊዜያት አሉ ሰዎችን ስናገኝ በውጫችን ፈገግ እንላለን፣ እንጨባበጣለን፣ እንዴት እንደሆኑ እንጠይቃለን። በአጠቃላይ ስናያቸው ደስተኛ እንደሆንን እናስመስላለን። ግን በውስጣችንስ? በውስጣችን ድምፅ ማፈኛ ያለው ሽጉጥ ባገኝ እዚሁ ተኩስ ነበር ብለን ልንጠይቅ እንችላለን። ይሄ ግን እጅጉን ሐሰትና በክፋት የተሞላ ነው። ብዙ ደግሞ ጊዜያት አሉ ሌሎች ሰዎች ሲሳካላቸው ማየት የማንችልበት ምቀኛና ቀናተኛ እንሆናለን። ከዚህ ቀድሞ ይህም ብየዋለሁ። አንድ ወንድ አለ እንበል፣ ብቻውን ጸጥ ብሎ ምንም ሳያወራ ቢቀመጥ እጅግ በጣም ጥሩ እይታ ሊኖረው ይችላል። ሰዎች አይተው ጥሩ ስነ ምግባር ያለውና ጨዋ መልክ ያለው እንደሆነ ሊያስቡ ይችላሉ። ነገር ግን እንበልና ወደ እሱ ሄዳችሁ የሚያስቀይመውን ነገር ተናገሩ። ወደ እሱ ሄዳችሁ ባላደረገው ነገር ስትከሱት ንዴቱን ወዲያውኑ ይነሳል። ምናልባትም አንተ ዲቃላ ብሎ ሊጮህ ይችላል። ለምንድን ነው እንደዚህ የሚሆነው?
በውስጡ ክፋት ስላለ ነው። በዛ ሰው ልብ ውስጥ ክፋት ባይኖር ኖሮ የፈለገ ያክል ብታሰቃዩት እንደተረጋጋ ይቀጥል ነበር። ወደ ሰው ሄዳችሁ ትንሽ ብቻ መታ ማድረግ ነው የሚያስፈልጋችሁ። ከዛም ይናደዳሉ። ጥላቻ፣ ቁጣና ስድብ በውስጣቸው ይነሳል። ለምንድን ነው? በሰው ውስጥ ክፋት እንዳለ ይሄ ማሳያ ነው። ስለዚህ እዚህ ጋር እንዲህ ይላል። በሌላ ቃል ኃጢአት በሰው ውስጥ አለ ማለት ነው። እዚህ ጋር እንዲህ ይላል፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? አስቡበት እስኪ። እስካሁን ሕይወታችሁን ስትኖሩ በዚህ ዓለም ልባችሁ ምንም ያህል ተንኮለኛ፣ ምን ያህል ክፉ ወይም ምን ያህል ሞኝ እንደሆነ አታውቁም ነበር። ይህ ነው ነጥቡ። ይህን ሁሉ ሳታውቁ ኖራችኋል። ማንስ ያውቀዋል? እስካሁን ድረስ ይህን ባለማወቃችሁ ምክንያት ይሄ ችግር ያልነበረ ይመስላል። በዚህ ዓለም ሕይወታችሁን በድፍረት ኖራችኋል። ይሄ ነው ዋናው ነጥብ። ይሄ ነው ችግሩ። በዚህ መንገድ ላብራራው። በሰውነታችሁ ውስጥ የካንሰር ህዋስ አለ። የካንሰር ህዋሶች ኦክስጂንን አይወዱም። አሁን ላይ የዚህ ዓለም አየር የተበከለ ነው። ስለዚህ ካንሰሩ በውስጣችሁ ጥቂት በጥቂቱ ማደጉን ይቀጥላል። ነገር ግን እያደገ ቢሆንም እናንተ ግን በጭራሽ አታውቁትም። ፈጽሞ ይህንን አታውቁም። ግን ያኔ በጣም ረፍዷል። በዛ ሰዓት መፈወስ አይችልም። በዛ ሰዓት መፈወስ አይችልም። በተመሳሳይ ሁኔታ በሰው ልብ ውስጥ ኃጢአት ቢኖርም፣ ክፋት እና ተንኮልም ቢኖርም፣ ይህ ሁሉ በውስጡ ቢኖርም ሰዎች ሳያውቀው ሕይወታቸውን ይኖራሉ። ከዛ በኋላ ግን ሲያውቁ ረፍዷል። በጣም ሳይረፍድ በፊት ይህንን መገንዘብ ያስፈልጋቸዋል። ልክ ካንሰር እንደተያዙ ሰዎች ነው። ተንኮል፣ ክፋትና ኃጢአት በውስጣችሁ እንዳለ መገንዘብ ያስፈልጋችኋል። የሰዓት ቦምብ በእጁ እንደያዘ ሰው ነው ሁኔታችሁ። ቀጣይ ምን እንደሚል ተመልከቱ። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልቡን እመረምረዋለሁ፣ ኩላሊቱንም እመረምረዋለሁ። ተመልከቱ፣ እዚህ ጋር አንድ ቀን እግዚአብሔር ለእያንዳንዱ ሰው እንደ መንገዱና እንደ ሥራው ፍሬ እንደሚሰጥ ይናገራል። በሌላ ቋንቋ በሁሉም ሰው ላይ ይፈረዳል። ስለዚህ ምንም አይነት ኃጢአቶችን ብትፈጽም ለገዛ ኃጢአታችሁ ትቀጣላችሁ። ይሄ ፍርዱ ነው። ፈለጋችሁም ይሁን ሳትፈልጉም ይሁን በዚህ ዓለም የሕይወታችሁ ዘመን በፈጸማችኋቸው ኃጢአቶች ምክንያት የሆነ ቀን የምትቀጡበት ይሆናል። ለምን? ማንስ ያውቃል? በልብ ውስጥ ያለውን የሚያውቀው እግዚአብሔር ነው። ይህ ነው ዋናው ነጥብ። እግዚአብሔር ልብን ይመረምራል፣ ኩላሊትን ወይም አእምሮን ይፈተናል። እግዚአብሔር በውስጥና በውጭ እኛን ስለሚያውቅ በልባችን ምን እንደምናስብ፣ ምን እንደምንፈልግና ምን እንደምንሰራ ያውቃል። ለዚህ ሁሉ የምንከፍልበት ቀን ይመጣል። በመሆኑም ይሄ በጣም በጣም ትልቅ ችግር ነው። ሰዎች ልክ ያልሆነ ነገር ሲያደርጉ እስካልተያዙ ድረስ ምንም እንደማይሆኑ ያስባሉ። ሰው ሳያውቅ ወንጀል ሲፈጽሙ ስኬታማ እንደሆኑና የሆነ ነገር ከዛ እንዳተረፉ ያስባሉ። ግን አንድ ማወቅ የሚያስፈልጋችሁ ነገር በዚህ ዓለም ሕግጋት መሰረት ከፍርድ በሚያመልጡ ድርጊታቸው በመብረቅ ብርሃን ሆነ ሁሉ ነገር የበራ ያህል ሁሉን ከሚያየው የእግዚአብሔርን እይታን ግን አያመልጡም። መብረቅ በሰማይ ላይ ከሩቅ ሊበርቅ ይችላል። ብርሃኑ ግን ክፍላችሁን እንኳን አልፎ ዘልቆ ይገባል። እግዚአብሔር ሁሉን ያውቃል። በዚህ ዓለም ሕግ ከመያዝ ማምለጥ ትችሉ ይሆናል፣ ግን የእግዚአብሔርን ፍርድ ማምለጥ አትችሉም። በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 5 እንክፈት። ማቴዎስ ምዕራፍ 5 ቁጥር 21። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉም የገሃነመ እሳት ፍርድ ይገባዋል። ስለዚህ ምን አይነት ኃጢአተኞች ናቸው የሚፈረድባቸው? ምን አይነትስ ኃጢአቶችስ ናቸው ሰውን ወደ ገሃነም የሚያስጥሉት? ሰዎች ሰው ወደ ገሃነም የሚጣለው በትንንሽ ኃጢአት ሳይሆን እንደ ስርቆትና ግድያ ያሉ ትላልቅ ኃጢአቶችን ሲፈጽሙ እንደሆነ ያስባሉ። ስለዚህ ትናንሽ ኃጢአቶችን እንደ ኃጢአት እንኳን ፈጽመው አያስቧቸውም። ስለዚህ ኢየሱስ ምን አለ? ግድያ የፈጸመ ሰው ይፈረድበታል አለ። ጨምሮም እላችኋለሁ በወንድሙ የሚቆጣ። እዚህ ጋር ምን እንደሚል ተመልከቱ። ወንድሙን የሚቆጣ ሁሉ፣ ወንድሙን ሲል እዚህ ጋር የተናደዳችሁባቸውን ወይም የተቆጣችሁባቸው ወንድምና እህቶች፣ ጓደኞችና በዓለም ላይ ያሉ ሰዎችን ሁሉ ያጠቃልላል። መናደድ፣ መቆጣትና በሰው መበሳጨት። መጽሐፍ ቅዱስ ሁሉ ጊዜ ይህን ስታረጉ ማንም ሆናችሁ ማን ይፈረድባችኋል ይላል። ሁሉም ሰው አንድም ሳይቀር። ትላልቆቹ ኃጢአቶች ብቻ አይደሉም የሚያስፈርዱባችሁ። ምናልባት መቆጣት ከኃጢአቶች ሁሉ በጣም ተራ የሆነው ኃጢአት ሊሆን ይችላል። ተቆጥቶ የማያውቅ ሰው እዚህ ዓለም ላይ አንድስ እንኳ ላይኖር ይችላል። ደንቆሮ የሚለው ሁሉ ደንቆሮ፣ ይሄ ስድብ ነው። ስለዚህ እያለ ያለው አንተ ጅል ወይም አንተ ደደብ ነህ ወይም ምን የመሰለ ነገር ስትሉ ስለ ኃጢአታችሁ ገሃነም ትገባላችሁ። እኔ ፈጥሬ እየተናገርኩ አይደለም። ቁጥር 22ን ተመልከቱ። ጨረቃም ስድብ ነው። እግዚአብሔር ትንሽ ያከረረው ይመስላል አይደል? ትንሽ የተቆጣና ሰውን የተሳደበ ሁሉ ወደ ገሃነም የሚላክ ከሆነ ምን ሊፈጠር ነው? እግዚአብሔር ትንሽ ያከረረው ይመስላል አይደል? በዚህ ዓለም ሰውን ያልሰደበ ወይም ተቆጥቶ የማያውቅ የለም። ስለዚህ ይሄ ማለት በዚህ ዓለም ላይ ያለ ሰው ሁሉ ገሃነም ሊገባ ነው ማለት ነው አይደለም? እነዚህ ቃላቶች ለመቀበል ወይም ለማስገባት አስቸጋሪ ሊሆኑ ይችላሉ። ስለዚህ ነው ደህንነትን መቀበል ያለባችሁ። እዚህ ጋር መለያ ምልክት አድርጉና ወደ ራእይ ምዕራፍ 20 እንሂድ። የመጽሐፍ ቅዱስ መጨረሻ ላይ ነው ያለው። ራእይ ምዕራፍ 20። ራእይ ምዕራፍ 20 ከቁጥር 12 ጀምሬ አነበዋለሁ። ራእይ ምዕራፍ 20 ቁጥር 12። ሙታንንም ታናናሾችንና ታላላቆችን በዙፋን ፊት ቆመው አየሁ። መጽሐፉም ተከፈተ። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ።
ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በባህር እሳት ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። ይህ ሁሉ ምን ማለት ነው? ይህ መስመር የሰው ልጅ ታሪክን ይወክላል። ይሄ የ7 ዓመት መከራ ነው። ኢየሱስ ሲመለስ የአሁኑ ዓለም ታሪክ ያበቃና የ1000 ዓመት መንግስት ይመሰረታል። ከዛም በስተመጨረሻ በዚህ ዓለም የተወለዱ ሁሉ፣ አስቀድመው ሳይድኑ የሞቱ ሰዎች ሁሉ በዛ ሰዓት ሁሉም ይነሳሉ። ይህ ያልዳኑ ሰዎች ትንሣኤ ነው። ማንም ሳይቀር በዚህ ዓለም የተወለደ ሁሉ በዚህ ጊዜ ይነሳሉ። እባካችሁ ከኔ በኋላ እንድገሙት። ይሄ ዮሐንስ 5 ቁጥር 29 ነው። ከኔ በኋላ በሉ። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይመጣሉና። ይህ ፍርድ የትንሣኤው ነው። በዚህ ሰዓት ሕዝቦች ይነሳሉ ለፍርድ። የፍርድ ትንሣኤ በዚህ ሰዓት ሰዎች የሚነሱት እንዲፈረድባቸው ነው። ይሄ የዳኛው ወንበር ነው እንበል። የዳኛው ወንበር ነው። እናም ዳኛው በዚህ ጋር ይቀመጣል። እዚህ ጋር ደግሞ ፍርድ እየጠበቁ ያሉ የተወሰኑ ሰዎች አሉ። እነዚህ እንዲፈረድባቸው እየጠበቁ ሲሆን ከፊት ለፊታቸው መጻሕፍት አሉ። እዚህ ጋር ከዳኛው ፊት ለፊት ባለው ወንበር ላይ ሌላ መጽሐፍ አለ። ይሄ የሕይወት መጽሐፍ ነው። በዚህ ሕይወት መጽሐፍ ውስጥ ስማቸው ያልተጻፈ ይፈረድባቸዋል። በሕይወት መጽሐፍ ስማቸው ያለ ይህን ፍርድ መጋፈጥ አያስፈልጋቸውም። ዳግም የተወለዱ ሰዎች ስማቸው እዛ ላይ ተጽፈዋል። ቁጥር 12ን አንዴ ደግመን እናንብበው። የሕይወት መጽሐፍ። ስለዚህ እነዚህ ሰዎች ተፈርዶባቸዋል። መጽሐፍትም ተከፈቱ፣ ሌላም መጽሐፍ ተከፈተ፣ የሕይወት መጽሐፍም ነው። ይህም አንድ መጽሐፍ ነው። ስለዚህ እነዚህ ሰዎች ተፈርዶባቸዋል በየሥራቸው። ስለዚህ እነዚህ ሰዎች ተፈርዶባቸዋል። ይህንን ሰው እንውሰድ እዚህ ጋር። ይሄኛው የመጀመሪያው ሰው ነው፣ ሁለተኛው ሰው፣ ሶስተኛው ሰው፣ አራተኛው ሰው እና ይሄ ደግሞ አምስተኛው ሰው ነው እዚህ ጋር። ይሄ በእውነት ሊሆን አይችልም። ግን እንበልና ይሄ የመጀመሪያ ሰውዬ በሕይወት ዘመኑ ሁሉ አንድ ጊዜ ብቻ ነው የተቆጣው። አንድ ጊዜ ብቻ ነው ንዴቱ ከቁጥጥር ስር ያለፈው፣ ተቆጣ። ይህ ሰው አንዴ ብቻ ነው የተቆጣው። በዚህም ምክንያት በዛች ኃጢአት ምክንያት ተፈረደበት። እናም ወደ ገሃነም ተጣለ። ወደ ገሃነም ሲገባ በሕይወት ዘመን አንድ ጊዜ ንዴቱን ያለመቆጣጠር ኃጢአት ስለ ሥራ ቅጣት ተቀበለ። በገሃነም የምትቀጡት ለሥራችሁ ብቻ ነው። ቅድም በኤርምያስ 17 ሁሉም ሰው አንድ ስራው ፍሬ እንደሚሰጠው አንብበናል። እንደ ስራው ፍሬም ይሰጠዋል። አንድ ጊዜ ብቻ ከተቆጣችሁ ለዛ አንድ ኃጢአት ብቻ ነው ቅጣት የሚሰጣችሁ። እንበልና ይህ ሰው ውሸት ተናግሮ ነበር። ስለዚህም ስለዚያች አንዲት ውሸት ቅጣት ይቀበላል። ሁለት ጊዜ ከዋሸ ለዛ ሁለት ውሸት ቅጣቶች ይቀበላል። ይህ ሰውዬ የሆነ ነገር ሰርቋል። ስለዚህ ትንሽ ከበድ ያለ ነበር ቅጣት መቀበል ያለበት። ይሄ ደግሞ ዝሙት ፈጽሟል። እሱም ከባድ ቅጣት ይቀበላል። ይህ ሰው ወላጆቹን አልታዘዘም። በዚህ መስፈርት መሰረት ይቀጣል። አንድ ጊዜ ብቻ ከሆነ ለዛች አንዲት ኃጢአት ይቀጣል። ሁለት ጊዜ ካደረገ ቅጣቱ ሁለት እጥፍ ይብሳል።
ገሃነም ሰዎች እንደሰሩት ሥራ የሚቀጡበት ቦታ ነው። እናም ያ ፍርዱ ነው። በዛ ፍርድ ምክንያት ሰዎች የሚላኩበት ቦታ ነው። ገሃነም ማለት የምትፈጽሙት ኃጢአት የፈለገውን ያህል ትንሽ ቢሆንም ከተፈረደባችሁ በኋላ የዛ ኃጢአት ዋጋ መከፈል አለበት። ያም ያለበት በገሃነም ነው። ፈጥሬ እያወራሁ አይደለም። እዚህ በመጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ እውነት ነው አይደለምን? መጽሐፍ ቅዱስ በእርግጥ እውነት እንደሆነ ተምራችኋል አይደለም? በልባችሁ ውስጥ ልትቀበሉት ወይም ልታምኑት አትፈልጉ ይሆናል፣ ግን ይህ እውነት በግልጽ ሁኔታ እውነት የሆነ ነው። ቁጥር 13ን ተመልከቱ። ባህሩም በውስጡ ያሉትን ሙታን ሰጠ፣ እያንዳንዱም እንደ ሥራው ተፈረደበት። በባህር ውስጥ የሞቱ ከባህር ውስጥ ይነሳሉ፣ በእሳት ውስጥ የሞቱ ከዛው ውስጥ እነሱም ይነሳሉ። እስከ ሞት ድረስ የተቃጠለ ሰው እንዴት ነው የሚነሳው? ሰው ባህር ውስጥ ከሞተ አሳ ነባሪ መጥቶ ሰውነቱን ቢበላው ይችላል። ሰዎች አሳ ነባሪውን ሊገሉት ይችላሉ። ዘይት ከሰውነቱ አውጥተው ደግሞ ስጋውን ሊበሉት ይችላሉ። እንደዛ ከሆነ በዚህ መንገድ የሞተ ሰው አንድ ሰው የሚነሳው ብላችሁ ትጠይቁ ይሆናል። ከሆነ ከእግዚአብሔር ማን ነው? ልክ እንደ ሃይድሮጅን ያሉ ጋዞች ማለትም የመጀመሪያዎቹን የስጋውን ቅንጣቶች የሰሩ ጋዞች አሁንም አሉ። እነዚህ ወደ መሬት ውስጥ ገብተው ተደባልቀው አፈር ሊፈጥሩ ይችላል። ነገር ግን የሰውየው መንፈስ በሕይወት እስካለ ድረስ ትንሣኤ ምንም ችግር አይገጥመውም። ሳይሞቱ የሞቱ ሰዎች ሁሉ በመጀመሪያው ወደ ሲኦል ይሄዳሉ። ከዛም በዚህ ሰዓት ይነሳሉና ይፈረድባቸዋል። ይሄ የፍርድ የትንሣኤ ነው። ስለዚህ ይፈረድባቸውና ወደ እሳት ባህር ይጣላሉ። ይህንን እናስብ። መጽሐፍ ቅዱስን ስታነቡ እነዚህን ቃሎች ስትሰሙ እረ እውነት ሊሆን አይችልም፣ ይህ እውነት አይመስለኝም ብላችሁ ታስቡ ይሆናል። እናም እነዚህ ሁሉ ነገሮች በልባችሁ አትቀበሉት ይሆናል። እንደዛ ከሆነ እነዚህ ነገሮች አንድ ቀን በዓይናችሁ ፊት ሲገለጡ ምን ታደርጋላችሁ? እነዚህ ነገሮች እውነት ሆነው ሲታዩአችሁ ምን ልታደርጉ ነው? ያኔ ግን በጣም ረፍዷል አይደለም? መጽሐፍ ቅዱስ ገሃነም የሚያቃጥል እሳት ያለበት ቦታ እንደሆነ ይነግረናል። እናንተ በእሳት ውስጥ የማትሞቱበት ምክንያት በማይቃጠል የትንሣኤ አካል ውስጥ ስለምትሆኑ ነው። የትንሣኤ አካል ተቃጥሎ አይጠፋም። የኃጢአተኛ ሰው ሰውነት እንኳን ከትንሣኤ በኋላ ተቃጥሎ የሚጠፋ አይደለም፣ ዘላለማዊ ይሆናል። ለዛም ነው ኢየሱስ በማቴዎስ ምዕራፍ 5 በዚህ መንገድ የተናገረው። ወደ ማቴዎስ ምዕራፍ 5 ተመልሰን እንሂድ። ማቴዎስ ምዕራፍ 5 ቁጥር 22። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል። ኢየሱስ ይህን ሲል እያሾፈ መሆኑ አልነበረም። እውነታዎቹን እንዳሉ እያቀረበ ነበር። ቁጥር 25።
አብረኸው በመንገድ ሳለህ ከባለጋራህ ጋር ፈጥነህ ተስማማ። ባለጋራ ለዳኛ እንዳይሰጥህ፣ ዳኛም ለሎሌው፣ ወደ ወህኒም ትጣላለህ። እዚህ ጋር የፍርድ ቤትን ምሳሌ የተጠቀመ ነበር። ይሄ ወደ ፍርድ ቤት የሚወስድ መንገድ ነው። ይህ ደግሞ ፍርድ ቤቱ ነው። እዚህ ጋር አንድ ሰው በዚህ መንገድ እየተጓዘ ነው። ይህ ሰውም እየመራው ነው። እየመራው ነው፣ ግን ወዴት ነው የሚሄዱት? ይሄ ሰዎች የሚፈረድባቸው ቦታዎች ነው። ይህ ከፊት ለፊት የሚሄደው ሰው አቃቢ ሕግ ነው። ብዙ ጊዜ አቃቢ ሕግ አይደለም ተከሳሹ ወደ ፍርድ ቤት የሚወስደው። ያ የፖሊስ መኮንኑ ወይም የወህኒ ጠባቂ ስራ ነው አይደለም? ግን በዋናነት አቃቢ ሕግ ተከሳሹ ወደ ፍርድ ቤት ከመውሰዱ ጋር ተመሳሳይ ነው። እናም እንዲህ ይላል፣ እንሂድ፣ ክስህን መጋፈጥ አለብን። እዚህ ጋር ኢየሱስ የመጨረሻውን ፍርድ ለማስረዳት በሕዝብ ፊት የሚደረግ ክስን እንደ ምሳሌ ይጠቀማል። እናም ይህ ከኋላ ከኋላ የሚከተለው ሰው ከከሳሹ ማለትም ከፊቱ ከሚሄደው አቃቤ ሕግ ጋር መስማማት አለበት ይላል። መስማማት ሲል ከአቃቤ ሕጉ ጋር ተነጋግሮ ነገሮችን በማስተካከል ጉዳዩን መፍታቱ ማለቱ ነው። ፍርድ ቤት ከመድረሳችሁ በፊት ከአቃቤ ሕጉ ጋር ነገሩን እልባቱን ከሰጣችሁት ጉዳዩ ይቀራል። ለመከሰስም መሄድ አያስፈልጋችሁም። ግን እዚህ ጋር ብትመለከቱ ኢየሱስ አብረኸው በመንገድ ሳለ ከባላጋራህ ጋር ፈጥነህ ተስማማ ይላል። እያወራን ያለነው መንገድ ምንድን ነው? ይህ መንገድ የሕይወት መንገድ ነው። ሰዎች በዚህ ዓለም ሕይወታቸው እየተራመዱበት ያለበት መንገድ ማለትም ማብቂያው የመጨረሻው ፍርድ የሆነው መንገድ ነው። አሁን በፍርድ በሚያልቀው በዚህ መንገድ ላይ ነው እየተራመዳችሁ ያላችሁት። በዚህ ዓለም የተወለደ ሰው ሁሉ በዚህ መንገድ ነው እየተራመደ ያለው። በጎን መሄድ የምትችሉበት ሌላ መንገድ የለም። እያንዳንዱ ሰው በዚህ መንገድ ላይ ወደ ፍርድ ለመድረስ እየተራመደ ነው። ስለዚህ ኢየሱስ ለክስ ከመቆማችንና በእኛ ላይ ከመፍረዱ በፊት ጉዳዩን ከባለጋራችሁ ጋር እልባት መስጠት እንዳለብን ተናግሯል። ባላጋራችን ሲል ምን ማለት ነው? ይሄ ባላጋራ በውስጣችሁ ያለው ሕሊና ነው። በውስጣችሁ ያለው ሕሊናችሁ ነው። እያንዳንዱ ሰው በልቡ ሁለት ጎኖች አሉት። ሰው በልቡ ሁለት ጎኖች አሉት። የገዛ ፈቃድ አለው፣ ግን ተመሳሳይ ጊዜ የራሱ ሕሊና ያስቸግረዋል። የራሱ ሕሊና ያስቸግረዋል፣ ያሰቃየዋል። በጥፋተኛ ሕሊና የምንሰቃይ መሆናችንን በዚህ መንገድ ላይ ወደ ፍርድ ለመድረስ እየተራመድን እንዳለ ማስረጃ ነው። ያ ማስረጃ ነው። ማስረጃው ሕሊናችሁን ሲያስቸግራችሁ እንደሚፈረድባችሁ ግልጽ ነው። እናም ከባለጋራው ጋር ወደሚስማማው ሰው ስንመጣ አንዴ ከዳነ በኋላ ሕሊናው ከእንግዲህ እንደማያስቸግረው ይረዳል። ይሄ ነው ከባለጋራችሁ ጋር መስማማት ማለት። ስትድኑ እዚህ ጋር እንደ ባለጋራ ከቀረበ ከሕሊናችሁ ጋር አብራችሁ በመንገድ ሳላችሁ ወደ ስምምነት ትመጣላችሁ። ከእንግዲህ ወዲህ አያስቸግራችሁም። ከዛ መጨረሻችሁ እዚያ አይሆንም። ለዚህ ነው ምንም ይፍጅ ምን መዳን ያለባችሁ። ይህ ጉዳይ መዳን ከቻላችሁ ትልቅ ነገር የሚሆን። ላልቻላችሁ ደግሞ ምንም ችግር የማያመጣ ይመስላችኋል? እዚህ ጋር ምን እንደሚል ተመልከቱ። ድጋሚ እናንብበው። ቁጥር 25 አብረኸው በመንገድ ሳለ ከባለጋራ ጋር ፈጥነህ ተስማማ። ባለጋራ ለዳኛ እንዳይሰጥህ፣ ዳኛም ለሎሌው። ወደ ወህኒም፣ ይሄ ወህኒ ገሃነም ነው፣ ትጣላለህ።
እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም። ወህኒ ሲል እዚህ ጋር ገሃነም ማለቱ ነው። የመጨረሻዋ ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም ሲል ደግሞ ለኃጢአታችሁ ሁሉ ሙሉ ክፍያ እስክትከፍሉ ድረስ ከዛ መውጣት አትችሉም ማለቱ ነው። ትንሽ ጨምሬ ላስረዳ። ሳንቲም ምንድን ነው? አንድ ሳንቲም ያለ ትንሽ የገንዘብ አይነት ነው። ብር ትልቁ ነው። ብር አለ፣ 20 ሳንቲም አለ፣ 10 እና 5 ሳንቲም፣ ከዛም 1 ሳንቲም አለ። ብር 20 ሳንቲም፣ 10 ሳንቲም፣ 5 ሳንቲም እና 1 ሳንቲም። 1 ሳንቲም ከሁሉም ትንሹ ነው። ይሄ ማለት የፈለገው በጣም ትንሽ ለሆነችው ኃጢአት እንኳን ሳይቀር ዋጋዋ መከፈል አለበት ማለት ነው። ለኃጢአታችሁ ክፍያውን መክፈል አለባችሁ። ለኃጢአታችሁ ክፍያውን ካልከፈላችሁ የኃጢአታችሁ ችግር እንደዛው ይቆያል። ለኃጢአታችሁ ክፍያውን መክፈል አለባችሁ። ስለ ራሳችሁ ሁኔታ አስቡ። በዚህ ዓለም በሕይወታችሁ ዘመን ሁሉ የፈጸማችሁን ኃጢአቶች አስቡ እስቲ። ምናልባት ተቆጥታችሁ ወይም ዋሽታችሁ ይሆናል። ምናልባት ተመቅኝታችሁ ወይም ቀንታችሁ ወይም ሰዎችን አታላችሁ ይሆናል። ምናልባት አመንዝራችሁም ይሆናል። ለሰራችኋቸው ለእነዚህ ኃጢአቶች ሙሉ ዋጋውን ከፍላችሁ እንደሆነ ራሳችሁን ጠይቁ። እስከ መጨረሻው ሳንቲም ድረስ ለኃጢአታችሁ ሁሉ ከፍላችኋልን? ዛሬ ማታ ወደ ቤት ስትሄዱ ወደ ኋላ ተመልሳችሁ ሕይወታችሁን በጥንቃቄ አስቡ። ከሁሉም በጣም ትንሽ እስከሆናችሁ ድረስ የሁሉንም ኃጢአቶቻችሁን ዋጋ ከፍላችሁ እንደሆነ ራሳችሁን ጠይቁ። ቁጥር 27። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህንም ብታሰናክልህ አውጥተህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻልሃልና። ቀኝ እጅህም ብታሰናክልህ ቆርጠህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻላልና። በልባችሁ አመንዝራችኋል እንበል። ሐሳባችሁ ወደ ተግባር አልቀየራችሁትም፣ ግን በልባችሁ ዝሙት ፈጽማችኋል። ወደ ወንድ ያየሽ ሴት ልትሆኚ ትችያለሽ፣ ወይም ወደ ሴት በዚህ መንገድ ያየህ ወንድ ልትሆን ትችላለህ። ነገር ግን በልባችሁ ይህን ፈጽማችሁታል፣ ያም ያስፈርድባችኋል። ስለዚህ ኢየሱስ ቀኝ ዓይንህ ብታሰናክልህ አለ። የተቃራኒ ጾታ አባላትን በአእምሮ ባለ የዝሙት ሐሳብ ለመመልከት ቀኝ ዓይንህን ተጠቅመህ ከሆነ እንግዲያስ ያችን ዓይን ነቅለህ አውጣ። የሆነ ሰውን መተህ ወይም ሌላ አይነት ኃጢአት በቀኝ እጅ ፈጽመህ ከሆነ እጅህን ቁረጠው ይላል። ካለበለዚያ በቀኝ ዓይናችሁ ወይም በቀኝ እጃችሁ ምክንያት መላው አካላችሁ ወደ ገሃነም ይጣላል። አካላችሁ ነገር ግን ቀኝ ዓይናችሁን ብታወጧት ኃጢአትን ማድረግ አሁንም በግራ ዓይናችሁ ትቀጥላላችሁ። የቁማር ሱሰኛን እጆች ብትቆርጡ በእግር ጣቶቹ ተጠቅሞ መቀመር ይቀጥላል የሚባል አባባል አለ። እጃችሁን ብትቆርጡት እንኳን ኃጢአት ማድረግ አሁንም ትቀጥላላችሁ። በመሆኑም ስለዚህ ጉዳይ ስንመለከት የምናገኘው ነገር ቢኖር ኃጢአት በእውነት በልብ ውስጥ የሚገኝ እንደሆነ ነው። ይሄ ነው ነጥቡ። ይሄ ነው ነጥቡ።
ይሄ እጅግ በጣም ከባድ ችግር ነው። ወደዚህ ጉዳይ ስንመጣ ሰው ማለት በእውነት የኃጢአት ጥቅል ማለት ነው። የኃጢአት ጥቅል። ወደ ሮሜ ምዕራፍ 1 እንሂድ። ሮሜ ምዕራፍ 1 ከቁጥር 21 ጀምሮ አነበዋለሁ። ሮሜ ምዕራፍ 1 ቁጥር 21። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የሚያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደነቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀስ መልክ መስለው ለወጡ። ከዚህ ጥቂት ቀደም ብሎ በቁጥር 18 እና 20 እግዚአብሔርን ስለማያውቁ ሰዎች ማለትም ስለ አምላክ የለም ባዮች ያወራል። እግዚአብሔር የለም የሚሉ ሰዎች ታላቅ ፍርድ ይፈረድባቸዋል ይላል። አሁን ግን በቁጥር 21 ጀምሮ እግዚአብሔርን ስለሚያውቁ ሰዎች ያወራል። እግዚአብሔር የሚያውቁ ሰዎች አሉ፣ ግን ይፈረድባቸዋል። ብዙ ሰዎች እግዚአብሔርን ካመኑ ወደ ቤተ ክርስቲያን ከሄዱ ወደ ገሃነም ከመሄድ አምልጠው ወደ ሰማይ እንደሚሄዱ ያስባሉ። በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ የሚገባ አይደለም። አንድ ሰው በጌታ ስም ቢተነብይ፣ በጌታ ስም አጋንንት ቢያወጣ፣ እንዲሁም ብዙ አስደናቂ ሥራዎችን በጌታ ስም ቢያደርግ እንኳ ጌታ አላውቅም ካለ መጽሐፍ ቅዱስ ያ ሰው ወደ ገሃነም ይወርዳል ይላል። እዚህ ጋር ምን እንደሚል ተመልከቱ። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት። እስካሁን ድረስ በእግዚአብሔር አምናችሁ ከነበር እግዚአብሔር ይሆን ወይስ ራሳችሁን ያከበራችሁት? ራሳችሁን ጠይቁ። ይህም ብቻ አስቡ። በእግዚአብሔር አምናለሁ ትላላችሁ፣ ግን ስለ ራሳችሁ ክብር ወይም ስለ ሀብታችሁ ክብር ወይም ስለ እውቀታችሁ ወይም ስለ ጥረታችሁ ተመክታችሁ ከሆነ አስቡ። በእውነት እግዚአብሔርን የከበራችሁ ነበር? ስለዚህ በጣም በጥንቃቄ አስቡት። ቀጣይ እንዲህ ይላል፣ ስላላመሰገኑት። እግዚአብሔርን ያውቁታል፣ ግን አላመሰገኑትም። ስለምን ታመሰግኑታላችሁ? በአንድ ዓመት ቆይታ በኢየሱስ የሚያምኑ ሰዎች የሚያመሰግኑበት ብዙ ዕድሎች አሏቸው። ዓመቱን ሙሉ አመስጋኝ ናቸው። አዲስ ዓመት ተመልሶ ሲመጣ ወደ ቤተ ክርስቲያን ይሄዱና የአዲስ ዓመት የአመስጋኝነት ነው አይደለም? የምስጋና ልገሳ ወይም ስጦታ ይሰጣሉ። ልጅ ሲወለድ የምስጋና ስጦታ አዲስ ልጅ ስለተወለደ ይሰጣሉ። አንድ ተማሪ ወደ ዩኒቨርሲቲ ሲገባ ቤተሰብ የምስጋና ስጦታ ልጃቸው ወደ ዩኒቨርሲቲ በመግባቱ ይሰጣሉ። ሰዎች ሲጋቡ ስለ ትዳራቸው የምስጋና ስጦታ ይሰጣሉ። አንድ ሰው ስራ ሲይዝ የምስጋና ስጦታ ስለ አዲሱ ስራው ሊሰጥ ይችላል። ከዛም ሰዎች በልደት ቀናቸው የምስጋና ስጦታ ይሰጣሉ። የምስጋና ስጦታ በአዝመራማ ዓመቱ ሙሉ ምስጋናችሁን በዚህ መንገድ የምትገልጹበት ብዙ ዕድሎች አሏችሁ። እነዚህን የምትገልጡበት በጣም ብዙ ዕድሎች አሏቸው። የመነቃቂያ ጉባኤዎች ሊኖሩም ሰዎች ለዛም ልዩ ስጦታዎች ይሰጣሉ። ግን አንድ እውነተኛ የሆነ የምስጋና መግለጫ ይቀራል። ያለዚህ እውነተኛ የምስጋና ርዕስ የተቀረው ምስጋና ሁሉ ይባክናል። ሁሉም ትርጉም የለሽ ይሆናል። ይሄ እውነተኛ የምስጋና ርዕስ ምንድን ነው?
ይህንን ለእግዚአብሔር ስላደረክልኝ አመሰግናለሁ ስትሉ እውነተኛ ምስጋና ነው የቀረው። ኦ አምላኬ፣ ኃጢአቶቼን ይቅር ተብያለሁ። ይሄ ነው የመዳን ርዕስ። እና ደግሞ የቀረው አንድ ነገር፣ አንድ ሰው ስለ መዳኑ ምስጋና ከሌለው ሌሎችን ምስጋናዎችን የሚገነባበት ምንም አይነት መሰረት የለውም። የተቀሩት ሁሉም ይባክናሉ። መለያ ምልክት እዚህ አድርጉና በብሉይ ኪዳን ኢሳይያስ ምዕራፍ 12 እናውጣ። ኢሳይያስ ምዕራፍ 12። ኢሳይያስ ምዕራፍ 12 ቁጥር 1። በዚያም ቀን አቤቱ ተቆጥተኸኛልና ቁጣህንም ከኔ መልሰሃልና አጽንተኸኛልምና አመሰግንሃለሁ። እዚህ ጋር የእግዚአብሔር ቁጣ እንደቆመ ይናገራል። ጠፋ። ከዚህ በፊት እግዚአብሔር ያስፈራችሁ ነበር፣ ትፈሩ ነበር፣ ሕሊናችሁም ያስጨንቃችሁ ነበር። እግዚአብሔር ለእናንተ አስፈሪ ነበር። አሁን ግን ቁጣው ጠፍቷል፣ አብቅቷል። ለምንድን ነው? በዳናችሁ ጊዜ ያ ነው የተፈጠረው። አሁን ቀጥለን እናንብብ። ቁጥር 2። እነሆ አምላክ መድኃኒቴ ነው፣ ጌታ እግዚአብሔር ኃይሌና ዝማሬ ነውና መድኃኒቴም ሆኗልና በእርሱም ታምኜ አልፈራም ትላለህ። ውሃውንም ከመድኃኒት ምንጮች በደስታ ትቀዳላችሁ። ይህንን እንመልከት። ይህ ምስጋና ስለ ምንድን ነው? ስለ መዳን ነው አይደል? ስለ መዳን የቀረበ ምስጋና ነው። እስካሁን በሕይወታችሁ ቆይታ በኢየሱስ አመናችሁም አላመናችሁም እግዚአብሔርን ስለ መዳናችሁ በእውነት ያመሰገናችሁበት ጊዜ ከሌለ ይፈረድባችሁና ወደ ገሃነም ትሄዳላችሁ። መዳን በራሳችሁ የምትፈጥሩት ወይም ሌላ ሰው የሚፈጥርላችሁ ነገር አይደለም። የሆነ ሰው ዝም ብላችሁ እንደዳናችሁ ተናገሩ ወይም ወደ ቤተ ክርስቲያን መሄድ ከጀመራችሁ ጊዜ ጀምሮ ድናችኋል ብሏችሁ ይሆናል። ይህ ግን እውነተኛ ደህንነት እንዳልሆነ ማወቅ አለባችሁ። የመጀመሪያ ቀን ቤተ ክርስቲያን ስትካፈሉ ድናችሁ ሊሆን ይችላል። በመጽሐፍ ቅዱስ ቃል እውነቱን በልባችሁ ወደ መገንዘብ በዚያን ጊዜ መጥታችሁ ከሆነ የኃጢአታችሁ ችግር ሙሉ በሙሉ ተፈቷል። እውነተኛ ሰላምም ልባችሁን ተቆጣጥሯል። ያ መዳን ነው። የእግዚአብሔርን ቃል የተቀበሉ ሰዎች አሉ። በመጽሐፍ ቅዱስ እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው ይላል። በእግዚአብሔር ቃል አማካኝነት ዳግም ተወልደናል። በእግዚአብሔር ቃል ዳግም ተወልደናል። ዳግም ይላል። ይህ የእናንተ ጉዳይ ካልሆነ አልዳናችሁም። ስለ መዳናችሁ በልባችሁ ውስጥ ምስጋና ከሌለ እንዳልዳናችሁ ሙሉ እውቅና መስጠትና ደህንነትን መፈለግ አለባችሁ። ድኛለሁ ወይስ አልዳንኩም? ይሄ ነው ወይስ ያ ነው? መጽሐፍ ልጠቁማችሁ እወዳለሁ። መጽሐፉ የተጻፈው በዶክተር አውስ ስሚዝ ሲሆን እርሱም እጅግ የምወደው ሀገር የተሰኘ ነው። ወዲያው እንደ ዳንኩኝ መስበክ አልችልም ነበር። ስለዚህ እዛ ያሉ መጽሐፎችን ለማሰስ ወደ መጽሐፍት መደብር ሄድኩኝ። እናም በጃፓንኛ የተጻፈውን ይህን መጽሐፍ ያገኘሁት እዛ ነበር። በመጽሐፉ ዶክተር ኦስዋልድ ስሚዝ ከልጅነቱ ጀምሮ ያምን እንደነበር ጽፏል። ግን ሰማይ ነው ወይስ ወደ ገሃነም የሚሄደው ለሚለው ጥያቄ መልስ ፈጽሞ አላገኘም ነበር። አምኖ ነበር፣ ነገር ግን ወደ ሰማይ ይሁን ወደ ገሃነም እንደሚሄድ አያውቅም ነበር። በዚህ ጥያቄ በጣም ተጨንቆ ስለነበር ትምህርቱን አቋርጦ በኋላ ላይ ከእርሱ ጋር ወንጌል ለማዳረስ የወንጌላውያን ቡድንን ተቀላቅሎ ሁላ ነበር። ግን አሁንም ለዚህ ጥያቄ መልስ አላገኘም። ሰማይ ነው ወይስ ገሃነም? በዚህ ጥያቄ ላይ ለማተኮር ስራውን ሁሉ ትቶ ነበር። በጣም ለረጅም ጊዜ በዚህ ጉዳይ ይሰቃይ ነበር። ከዛም አንድ ቀን የተረጋጋ፣ እርግጠኛና በሰላም የሚኖር የሚል ትንሽዬ booklet እያነበበ ሳለ እውነቱን ለመገንዘብ በቃ። ስለዚህ በዚህ መጽሐፍ እግዚአብሔር የሚያምኑ ወደ ሰማይ እንደሚሄዱ ከሚነግሩን ብዙ ሰዎች መካከል ወደ ሰማይ መሄድ የማይችሉ አምስት አይነት ሰዎች እንዳሉ ይናገራል። ለምን? ምክንያቱም ሁለት አይነት እምነት ነው ያለው። ሁለት አይነት እምነት። አንደኛው አእምሯዊ የሆነ እምነት ነው። ይሄ አንድ አምላክ ብቻ እንዳለ የሚያምን ሰው እምነት ነው። እናም ይህንን ዓለም ፈጥሯል፣ ኢየሱስ ደግሞ የሱ ልጅ ነው ብሎ ነው የሚያምነው። ይሄ ያልዳነ ሰው እምነት ነው። ይሄ እውቀት ብቻ በቂ አይደለም። ሌላኛው የእምነት አይነትስ? ይሄ አንድ ሰው መንፈሱ ሙሉ በሙሉ ለእግዚአብሔር እንዲሰጥ የሚያስችለው እምነት ነው። መጽሐፉ አንድ ሰው እንዲህ አይነት እምነት በውስጡ እስካልተነሳ አልዳነም ብሎ ያስረዳል። ሰው ሙሉ በሙሉ ለራሱን ለእግዚአብሔር እንዲሰጥ የሚያስችል እምነት ነው። ይህ መጽሐፍ እጅጉን ረድቶኛል። ደህንነት እንዳገኝ አልነበረም የረዳኝ፣ ነገር ግን ከዚያ በኋላ ሐሳቦቼ እንዳደራጅ ረድቶኛል። ስለ መዳናችሁ ያመሰገናችሁበትን ጊዜ ተለማምዳችሁ ታውቃላችሁ? ማለትም ከኃጢአታችሁ ጊዜያዊ እፎይታ ሳይሆን ለኃጢአቶቻችሁ የዘላለም ይቅርታ ማግኘታችሁን አስመልክቶ። ይህን ጥያቄ ራሳችሁን ጠይቁ። አሁን ቀጥለን እናንብብ። ሮሜ ምዕራፍ 1 ቁጥር 25። ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እዚህ ጋር ከተመለከታችሁ እንደተጋቡ ጥንዶች የወንዶችና የሴቶች ለባህሪያቸው የሚገባውን ሥራ ይናገራል። አንድ ወንድና አንዲት ሴት እንደተጋቡ ጥንዶች ሲጣመሩ ቤተሰብ ይፈጠራል። ለባልና ሚስት መካከል ያለው ግንኙነት ለባህሪያቸው የሚገባው መሰረት ነው። እንደዛ ከሆነ ለባህሪያቸው የማይገባው ምንድን ነው? ለባል ሚስቱ ወደ ጎን ትቶ ከሌላ ሴት ጋር ይወስብ ዘንድ ግንኙነት መፍጠር ለባህሪው ከተገባው ባር የሚቃረን ነው። ለሚስት ባሏን ወደ ጎን ትታ ከሌላ ወንድ ጋር ወሲባዊ ግንኙነት መፍጠር ለባህሪዋ ከሚገባው ጋር የሚቃረን ነው። እግዚአብሔር የቤተሰብ ተቋም ሊመሰርተው አንድ ወንድና አንዲት ሴት ተፈጥሯዊ ግንኙነት እርስ በርስ በተጋቡ ጥንዶች እንዲኖራቸውና ቤተሰቡ ውስጥም ስርዓት እንዲጠብቁ ነው። የእግዚአብሔር ዓላማ ሰውን ሲፈጥረው የእሱን ፍቅር ተቀባይ እንዲሆን ነው። እግዚአብሔር በተጨማሪ ነገሮችን የፈጠረው ሰውን በፍቅር ውስጥ እሳት እንዲኖር ነው። ነገር ግን ሰዎች ይህን ተፈጥሯዊ ስርዓት አወደሙት። በአመፀኛ ታዳጊዎች ወደ ተፈጸሙ ወንጀለኞች ስንመጣ ወንጀለኞቹ የመጡበት ቤቶች እርስ በርስ ትክክለኛ ግንኙነት የሌላቸው ናቸው።
ይህ እጅግ ወሳኝ ችግር ነው። የቤተሰብ ስርዓት የሚሰበረው ግንኙነት መሆን እንዳለበት ስላልሆነ ነው። አሁን ላይ ሰዎች በጣም ራስ ተኮር ስለሆኑ መጀመሪያ ሲያገቡ እርስ በርስ ተፈቃቅረው እንኳ ቢሆንም ለትንሽ ጊዜ አብረው ከኖሩ በኋላ ባህሪዎቻቸው የሚጣጣሙ አለመሆናቸውን ይገነዘባሉ። እንዴት ነው ሁለት ባህሪዎች ፍጹም የሚጣጣሙት? ስለ ወንድና ሴት ነው እያወራን ያለነው። አንድ አይነት ከቶ ሊሆኑ አይችሉም። የማይጣጣሙ ባህሪዎች። ባልና ሚስት የተለያዩ ባህሪዎች ቢኖራቸውም በትዕግስትና በመቻቻል እርስ በርስ መግባባትን መማር አለባቸው። ይሄ ነው ቤተሰብና ትዳርን የሚሰራው። እነዚህ ግንኙነቶች ኢተፈጥሯዊና ጤናማ ያልሆኑ ሲሆኑ በኃጢአት የተሞሉ ይሆናሉ። ከዛም ምን ይፈጠራል? እናንብብ። በቁጥር 27 እንዲህ ይላል፣ እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ፣ ወንዶችም በወንዶች ነውር አደርገው። ይሄ ምን እያወራ ነው? ግብረ ሰዶማዊነትን ነው። ሁለት ወንዶች ወሲባዊ ግንኙነት ሲኖራቸው እዚህ ጋር ስትመለከቱ እንዲህ ይላል፣ በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። ከኃጢአታቸው መካከል ግብረ ሰዶማዊነት በቀጥታ ሰው የሚቀጣበት ኃጢአት ነው። በቀጥታ በረከት የሚያመጣ ትእዛዝ አባትና እናትህን አክብር የሚለው ትእዛዝ ነው። በቀጥታ ትእዛዝ የሚመጣ ኃጢአት ደግሞ በወንድና በወንድ ወይም በሴትና በሴት መካከል ያለ ግብረ ሰዶማዊነት ልቅነት ኃጢአት ነው። ይህን ማወቅ አለባችሁ። እግዚአብሔር መቼም አይሳሳትም። እነዚህ ቃላቶች ከ2 ዓመት በፊት ተፈጽመው ይሆናል። ነገር ግን ይህ መጥፎ ኃጢአት በአሁን ጊዜ ዓለማችን ላይ በጣም በግልጽ የሚታይ ነው። ይህን ነው የሚለው መጽሐፍ ቅዱስ ውስጥ። ነገር ግን እነሱ መጽሐፍ ቅዱስን ሙሉ በሙሉ ቦታ ለመስጠት መረጡ። ነገሮች እንደዚህ ከገፉ ለዚህች ዓለም ብዙ ጊዜ አልቀረላትም አይደል? በተወሰኑ ሀገራት ማመንዘር ወንጀል መሆኑ ቀርቷል። ቤተ ክርስቲያናትም ግብረ ሰዶማዊነትን የተቀበሉ ነው፣ እንደ ኃጢአትም አይመለከቱትም። አሁን ቁጥር 28ን ተመልከቱ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ምን እንደሚል ተመልከቱ። እግዚአብሔርን ለማወቅ ባልወደዱት መጠን። ይህ እንደሆነ እንግዳ ነገር አይመስልም? እግዚአብሔርን ለማወቅ መውደድ። ምናልባት ብዙ ሰዎች እስካሁን ሕይወታችሁን ለመኖራችሁ ስለዚህ ነገር እንዳውም ምንም ሳታስቡ ነው። እግዚአብሔርን ለማወቅ ባለመወደዱ መጠን ሲል ምን ማለቱ ነው? ማንኛውንም የምትወዱትን ነገር ነው በአእምሯችሁ ውስጥ የምታስቀምጡት። ወይዘሪት ስሚዝ የምትባል ሴት ከአቶ ጆንስ ጋር ፍቅር ቢይዛት ሁል ጊዜ ስለሱ ታስባለች። በመንገድ ላይ ስትሄድ ሌሎች ወጣቶች ወንዶችን ስታይ ስለሱ ታስባለች። ቤትም ሆና እሱን ታስባለች። በእውቀቷ ወይም በአእምሯ ውስጥ ሁልጊዜም አቶ ጆንሰንን ታስቀምጠዋለች። ለምን? ምክንያቱም ስለምትወደው ነው። ደግሞ ሌላ ሰዎች አሉ፣ ገንዘብ ፍቅር ይዟቸዋል። ሁልጊዜ የሚያስቡት ሁሉ ስለ ገንዘብ ነው። ነቅተውም ሆነ ተኝተው የሚያስቡት ሁሉ ስለ ገንዘብ ነው። ሁሉን ሰው የሚያየው ከገንዘብ አንጻር ነው። ምክንያቱም ገንዘብ ስለሚወዱ ነው። በልባቸው ውስጥ ያለው ነገር ይሄ ብቻ ነው። እግዚአብሔርን ስለማይወዱት በልባቸው ውስጥ አያስቀምጡትም። መለያ ምክንያት መለያ ምልክት እነዚህን አድርጉና ማቴዎስ ምዕራፍ 22ን እናውጣ።
ማቴዎስ ምዕራፍ 22 ቁጥር 34። ማቴዎስ ምዕራፍ 22 ቁጥር 34። ፈሪሳውያንም ሰዱቃውያንንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንዱ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። 10 ትእዛዛት አሉ። ነገር ግን እነዚህም በሁለት ምድቦች ብናስቀምጣቸው የመጀመሪያው የሚሆነው ጌታ አምላክህን በሙሉ ልብህ በፍጹም ነፍስህ አስበህ ውደድ። እንዴት ነው አንድ ሰው እግዚአብሔርን በፍጹም ልብ፣ በፍጹም ነፍስና በፍጹም ሐሳብ ሊወድ የሚችለው? ይህንን እንኳን ልንታዘዘው ይቅርና ለማሰብ ራሱ ከአቅማችን በላይ እንደሆነ አስባለሁ። በሁለተኛው ስብከቴ እውነተኛ ደስታ የሚመጣው እጅግ አብልጣችሁ የምትወዱትን ማንኛውም ነገር ከማግኘት ነው ብዬ ነበር። እንደዚህ አስቡት እስኪ። ሕይወታችሁን ልትሰጡለት የተዘጋጃችሁለት እጅግ በጣም የምትወዱት ሰው ነበራችሁ እንበል። እንደዛ ቢሆን ደስተኛ ትሆኑ ነበር ወይስ አትሆኑም? በምንም ሁኔታ አንዳች ሳታስቀሩ መላ ሕይወታችሁን ልትሰጡት ፍቃደኛ የሆናችሁለት ሰው አላችሁ እንበል። ያንን ሰው አሁን አገኛችሁት፣ አሁን አብራችሁ ናችሁ እንበል። እንደዛ ከሆነ በዓለም ላይ ከሁሉ በላይ ደስተኛው ሰው እናንተ ትሆኑ ነበር። ግን እንበልና ያ የወደዳችሁት ሰው እግዚአብሔር ነው። እጅግ በጣም የወደዳችሁትና ሕይወታችሁን ልትሰጡት ፈቃደኛ የሆናችሁለት ሰው ቢሆን ደስተኛ አትሆኑም ነበርን? እጅግ በጣም ደስተኛ ትሆኑ ነበር። ስለዚህ እግዚአብሔር ሰውን ከፈጠረበት ምክንያትና ዓላማው መካከል አንዱ በሰው እንዲወደድ ነው። ከእግዚአብሔር እይታ አንጻር ሲታይ እሱ ሰውን ያለ ቅድመ ሁኔታ ዝም ብሎ መውደድ ነው የሚፈልገው። በእሱና በሰው መካከል ሁሉ ነገር ለመስዋዕት ዝግጁ የሆነ ፍጹም ፍቅር የተመሰረተ ግንኙነት እንዲኖረው ነው የሚፈልገው። ይሄ ለሰው የተሰጠ እጅግ ልዩ የሆነ ዕድል ነው። እግዚአብሔርን በሙሉ ሕይወታችሁ መውደድ እጅግ ልዩ የሆነ ዕድል ነው። ይህ እጅግ ልንኮራበትና ልንደሰትበት የሚገባ ነገር ነው። እግዚአብሔር ማን ነው? እሱ የሰማያትና የምድር ፈጣሪ ነው። የሰው ልጆችን ታሪክ የሚቆጣጠረው እሱ ነው። እሱ ከፍተኛ ስብዕናና ፍጹም የሆነ ዘላለማዊ መንግስት የሚያሳካው አምላክ ነው። በሕይወታችሁ ሙሉ ይህንን አምላክ መውደድ ከቻልን ከዚህ በላይ የሚያስፈልገን ነገር እንዲያው ምን ይሆን? ግን ያ የማይቻል ነው። ለምንድን ነው የማይቻለው? በኃጢአት ምክንያት። በመላው ማንነታችሁ እግዚአብሔር መውደድ የማትችሉ ለምንድን ነው? ከኃጢአታችሁ የተነሳ ነው። ለምን? ኃጢአት እግዚአብሔርን ይፈራዋል። እግዚአብሔር ቅዱስ ነው። እግዚአብሔር ኃጢአት የለበትም። እግዚአብሔር ንጹሕ ነው። እግዚአብሔር ክቡር ነው። በእግዚአብሔር ፊት ኃጢአት እንደሚሰሩ ሰዎች እንዴት ነው ይህንን አምላክ ልንወደው የምንችለው?
ከኃጢአቶቻችን የተነሳ ይህንን ማድረግ አንችልም። ሌላ መጽሐፍ ቅዱስ ንባብ እንክፈት። ሁለተኛ ጢሞቴዎስ ምዕራፍ 3። ሁለተኛ ጢሞቴዎስ ምዕራፍ 3 ምዕራፍ 3። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብንም ይወዳሉ። ወደ ቁጥር 4 እንሂድ። ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህም ደግሞ ራቅ። እዚህም እንደሚል ተመልከቱ። በመጨረሻው ዘመን የሚያስጨንቅ ቀን ይመጣል። ስለ አሁን ነው የሚያወራው። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብንም ይወዳሉ። በአሁን ጊዜ ሰዎች የሚያውቁት ነገር ራሳቸውን ብቻ ነው። ባልና ሚስት እንኳን ራሳቸውን ብቻ ያስባሉ። ወላጆችና በልጆች መካከል እንዲሁ ተመሳሳይ ነገር ነው ያለው። ወላጆች ስራቸውን ብቻ ያስባሉ፣ ልጆቹም እንደዛው። ለምን? እንዴት ነው ይህንን የምናውቀው? አሁን አሁን ሰዎች ስለ ራሳቸው ብቻ ነው የሚያስቡት። የተጋቡ ሰዎች ጭምር ራሳቸውን ብቻ ነው የሚያስቡት። ስለዚህ የማይጣጣሙ እንደሆነ ከጋብቻ ወዲያውኑ እንደ እንቁላል ፍቺ ይፈጽማሉ። ስለ ራሳቸው ብቻ ነው የሚያስቡት። ይሄ የመጨረሻው ዘመን ነው። ይሄ የመጨረሻዎቹ ቀኖች አስጨናቂ ዘመን ነው። እዚህ ጋር ስለ አስጨናቂ ዘመን የሚያወራው ቀጥሎ እንዲህ ይላል፣ ገንዘብን የሚወዱ ሰዎች ራስ ወዳድ ከሆኑ ገንዘብ አለመግባቱ የማይቀር ነገር ነው። ሰዎች ገንዘብን ስለሚወዱ ወላጆችና ልጆች በገንዘብ ይጣላሉ፣ ባሎችና ሚስቶች በገንዘብ ይጣላሉ። ዓለም እንዲህ ሆናለች። ቀጥሎ እንዲህ ይላል፣ ከእግዚአብሔር ይልቅ ተድላን የሚወዱ። አሁን ያለው ነገር እንደዚህ አይደለም። ለዚህ ነው ሰዎች እግዚአብሔርን ለማወቅ አስበው እንኳን የማያውቁት። ስለ እነዚህ ቃሎች ስትሰሙ ኦ አሁን እግዚአብሔርን ለማወቅ እምቢ ያልኩኝ እኔ ነኝ። ይህንን ሁሉ ጊዜ ይህንን ሳደርግ የነበረው እስካሁን ድረስ ስኖር የነበረው ሕይወት ስህተት ነው ብላችሁ ልታስቡ ይገባል። እግዚአብሔር ነው የበረከት ምንጭ። እግዚአብሔር የሕይወታችን ምንጭ። ሁሉ ነገር ከእግዚአብሔር ነው የሚመጣው። ግን እኔ እስካሁን ድረስ ሕይወቴን የኖርኩት እግዚአብሔርን ባለማክበር እንዲሁም እሱን ላለማወቅ ባለመውደድ ነው። ስለዚህ እንዴት ነው በረከት ወይም ሕይወት ወይም ሰላምና ደስታ በልቤ ለመቀበል እንዴት እጠብቃለሁ? ከ30 ዓመት በፊት አንድ ቀን እግዚአብሔር ወደ ልቤ መጣ። ከዛን ጊዜ ጀምሮ እግዚአብሔር በልቤ ውስጥ አለ። ከዳንኩኝ ጥቂት ጊዜያት በኋላ በብዙ መከራዎች ውስጥ አለፍኩኝ። ነገር ግን በልቤ ውስጥ ምንም አይነት ጭንቀት አይሰማኝም ነበር። አንዳችም ማማረር አልነበረብኝም። ለምን እንደዛ ሆነ? ምክንያቱም አንዴ እግዚአብሔር በልቤ ከገባ ጀምሮ ደስተኛ ነበርኩ። በሕይወታችሁ ዘመን ይህን እውነት አንዴ ካወቃችሁ በኋላ በስውር ውበቱ እንደሚይዛችሁ ይገባችኋል። ምሳሌ ምዕራፍ 1ን እንክፈት። ሮሜ ምዕራፍ 1 ላይ መለያ ምልክት አድርጉ። ወደ ብሉይ ኪዳን መጥተን ምሳሌ መጽሐፍን እንክፈት።
ምዕራፍ 1 ከቁጥር 20 ጀምሮ አነበዋለሁ። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም ዕውቀትን ይጠላሉ። እዚህ ጋር ጥበብ በጎዳና ትጮኻለች ይላል። ከዚህ በፊት ይህንም ብየዋለሁ። ተመልከቱ። ጥበብ በአደባባይ ትጣራለች። ይሄ ጥበብ ኢየሱስ ነው። ምክንያቱም እሱ የእግዚአብሔር ጥበብ ስለሆነ። በሕይወት መንገድ ላይ ስንጓዝ የጥበብ ድምፅ እንሰማለን። እንዲህ ስትል እናንተ በሕይወት ላይ የምትጓዙ ሰዎች የጥበቤን ድምፅ ስሙ። በአደባባይ ትጣራለች፣ ጥበብ ማለት ነው። በከተማይቱ በር ቃልን ትናገራለች። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞችም ፌዝን ይፈቅዳሉ፣ ሰነፎችም እውቀትን ይጠላሉ። ይህ እውቀት የእግዚአብሔር እውቀት ነው። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌን አሳስባችኋለሁ። ለጥበብ ጆሮአችንን ከሰጠን አንድ ቀን ራሱ ጥበብ የሆነው እርሱ መንፈስ ያፈስልናል። በሌላ አነጋገር መንፈስ ቅዱስን ይሰጠናል። ከዛም እንዲህ ይላል፣ ቃሌን አስተምራቸዋለሁ። በእግዚአብሔር ቃል ውስጥ ያለውን እውነት ስንገነዘብ ነው መንፈስ ቅዱስን የምንሞላው። ይህንን ነው የሚለው አይደለም? መንፈሴን አፈስላቸዋለሁ፣ ቃሌን አስተምራቸዋለሁ። ከዛ ግን እንዲህ ይላል፣ በጠራው ጊዜ እምቢ ትላላችሁ፣ እጄም በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬ ራሱ ግን ቸል ስላላችሁ፣ ዘለፋዬን ስላልፈቀዳችሁ። አሁን ግን ሰዎች እንደዚህ ናቸው። በእኔም ታሪክ በአንጻራዊነት ከረፈደ ነው የዳንኩት። በኋላም በሬዲዮ ስርጭት እየቀረብኩ በብዙ መነሳሳት ወንጌልን እሰብክ ነበር። መዳን አለባችሁ ስል ቃሌን ማመን አለባችሁ እያልኩ አይደለም። በኢየሱስ በኩል መዳን አለባችሁ እያልኩ ነው። ይሄ ነው ከእግዚአብሔር በኩል የሆነ እውቀትና ጥበብ። ሰዎች ግን ለዚህ ነገር ጀርባ ይሰጣሉ። መዳን የገዛ ጉልበቴን ባምን ይሻለኛል ይላሉ። እንደዛ እያሉ ሙሉ ለሙሉ ያቃልሉታል። ስለዚህ ጉዳይ የሚያወራቸውን ሰዎች ይሳደባሉ፣ ያሳድዳሉ። ለመስማት እንኳን አይሞክሩም። እውነትም በራሳቸው ለማግኘት እንኳን አይጥሩም። ይሄ በእኛ ዘመንና ቀን ላይ ብቻ ሳይሆን ሁልጊዜ እንዲሁ ነበር። ንጹሕ ለሆነው እውነት ሰዎች ትኩረት የሚሰጡ አይመስሉም። በዚህ ምክንያት ምን እንደሚሆን ታውቃላችሁ? ቁጥር 26ን ተመልከቱ። እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። የመከራው ዘመን ሲመጣ፣ ማለትም አንድ ጊዜ ዓለም የመከራ ዘመን ከጀመረች እጅግ ታላቅ ጥፋት ይሆናል። ጥፋታችሁን በመጣ ጊዜ፣ በሩ ሲዘጋና ጥፋት በሰዎች ላይ ሲመጣ ያን ጊዜ መጨረሻ ነው። ምንም ልታደርጉ አትችሉም። እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። መከራው ከመጣ በኋላ ያን ጊዜ መጨረሻው ነው። በዛን ጊዜ ጌታን መጥራት ጥቅም አይኖረውም። ያኔ ንስሐ መግባት አያድናችሁም። ወደ ጌታ መጣራት ጥቅም አይኖረውም። ልታለቅሱ ደረታችሁን የመታችሁ መከራው አልፏል፣ ክረምቱ አብቅቷል፣ ግን አልዳንኩም እያላችሁ ብትጮሁ ያ ከረፈደ ይሆናል። ጌታ ይስቅባችኋል ይላል። አሁን በጸጋ ዘመን እየኖርን ነው። የእግዚአብሔርን ጸጋ በመቀበል በምንችልበት ዘመን አሁንም እየኖርን ስለሆነ እነዚህ የጌታ ቃሎች የእግዚአብሔር ቃሎች እንደሆኑ ልታስተውሉ ይገባል። የመጽሐፍ ቅዱስ ቃሎች የእግዚአብሔር ድምፅ ናቸው። እነዚህ የኢየሱስ ቃሎች ናቸው። እባካችሁ እድሉ ሳላችሁ በልባችሁ እነዚህን ቃሎች ተቀበሉ።
መጽሐፍ ቅዱስ ሲገልጽላችሁና ኃጢአት ምን እንደሆነ ሲነግራችሁ ተቀበሉ። እነዚህን ኃጢአቶች ፈጽሜያለሁ። ከእነዚህ ኃጢአቶች ለማምለጥ ምን ማድረግ እችላለሁ? እንደዛ ልታስቡና ንስሐ ልትገቡ ያስፈልጋችሁምን? መጽሐፍ ቅዱስ የኢየሱስ ቃል ነው። የእግዚአብሔር ቃል ነው። እግዚአብሔርን በርኅራኄ እያወራችሁና እውነቱን እንድትገነዘቡ እየነገራችሁ ነው። ግን በልባችሁ መስማት አትፈልጉም። ወደ ሮሜ ሰዎች ምዕራፍ 1 እንመልከት። ከቁጥር 28 ጀምሬ አነበዋለሁ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አሁን ከቁጥር 28 ጀምሮ ምዕራፍ ማብቂያ ድረስ የተለያዩ ኃጢአቶች ተዘርዝረዋል። ይህንን ዝርዝር አይነት በአይነት ስታነቡ የትኞቹ ኃጢአቶች ለእናንተ እንደሚውሉ ስታስቡ ሁሉም እኔን ይመለከታል ብላችሁ ዝም ብላችሁ አታስቡ። እንደዛ ካላችሁ በልባችሁ ያለውን ያንን ኃጢአት ማግኘት አትችሉም። አመፃ ሁሉ ሞላባቸው። በኪሳችሁም እንዳለ ተመልከቱ። ወደ ቤት ስትሄዱ እዛም ያላችሁን ነገር ካለ ያ የእናንተ የአመፀኝነት ምሳሌ ለመሆኑ ነው። መዳራት፣ ክፋት፣ ክፉ ሐሳቦች፣ መመኘት፣ ቁሳዊነትና ስግብግብነት፣ ክፉ ጠባይ፣ ክፉ ፍላጎት፣ ቅናት የሞላባቸው፣ መቅናትም ኃጢአት ነው። ቀደም ሲል ነፍስ መግደል፣ ስለዚህ ተናግሬ ነበር አይደል? ክርክር፣ ጭቅጭቅና ግጭቶች ውስጥ መግባት፣ ተንኮል፣ ለሰዎች ውሸት መንገርና ማታለል ከባድ ኃጢአት ነው። ክፋትን ማሰብ የተሞሉና የሚያንሾካሹኩ፣ ማማት ኃጢአት ነው። ሐሜተኞች፣ በሰው ላይ የሚያሾፉ፣ አምላክን የሚጠሉ፣ የሚያንገላቱ፣ ኃይላችሁን ተጠቅማችሁ ሌሎችን መጫን፣ ትዕቢተኞች፣ ሌሎችን የሚንቁ፣ ትምክህተኞች፣ ስለ ገንዘብ፣ ስለ ቤቶችና ስለ መልክ መኩራራት፣ ምንም ይሁን ምን ስለ አንድ ነገር መኩራራት ኃጢአት ነው። ክፋትን የሚፈልጉ፣ ክፉ ስራ የሚያቅዱ፣ ለወላጆቻቸው የማይታዘዙ፣ የወላጆቻችሁን ቃል አለመታዘዝና አለማክበር፣ እነሱን አለማክበር፣ ማያስተውሉ ማለትም ሞኞች ናቸው። ውል የሚያፈርሱ፣ የገባችሁትን ቃል የማትጠብቁ ከሆነ ለማለት ነው። አንዳንድ ማስቀረት የማትችሏቸው ሁኔታ ሊፈጠሩ ይችላሉ። ነገር ግን ሁልጊዜ ቃል እየገቡ ነገር ግን ቃላቸውን የማይጠብቁ ሰዎች አሉ። ፍቅር የሌላቸው፣ ለሰው ርኅራኄ የምታሳዩበት መንገድና እድል እያላችሁ ማትጠቀሙበት ከሆነ፣ ምሕረት ያጡ፣ ጨካኝና አረመኔ ስለሆኑ ነው ይሄ የሚያወራው። ምሕረትን ያጡ ሲባል በትዳር ውስጥ እንኳን ባል ቁጡና ያለ ሐዘኔታ ሚስቱን የሚመታ ሊሆን ይችላል። ይሄ ለሁሉም ይሰራል። ምሕረት ያጡ ሲል ሌሎች ላይ ጨካኝና ጉልበተኛ መሆን ማለት ነው። ቁጥር 32 እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እነዚህን ነገሮች የሚያደርጉ ሞት ይገባቸዋል። የሞት ቅጣት ማለት ወደ ገሃነም የመጣል ቅጣት ማለት ነው። እግዚአብሔር እንዲህ ያሉ ሰዎች በሞት እንዲቀጡ ወስኗል።
ስለዚህ ለእነዚህ ኃጢአቶች የሚያስፈልገው ዋጋ ሙሉ ለሙሉ መከፈል አለበት። ይህ ዋጋ ሙሉ በሙሉ ካልተከፈለ የኃጢአት ችግር መፍትሄ አያገኝም። በቀጣይ ምዕራፍ 2 ቁጥር 4 እንክፈት። ምዕራፍ 2 ቁጥር 4። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ይህ ጥቅስ ኃጢአት ስንሰራ ወዲያው ለምን እንደማንቀጣ ይነግረናል። ምክንያቱም ደግሞ እግዚአብሔር ንስሐ እንድንገባ እድል እየሰጠን መሆኑ ነው። ስለ ቃየል ተምረናል። ቃየል ታናሽ ወንድሙን ገደለው። ስለዚህ እግዚአብሔር ቃየልን ወንድምህ አቤል ወዴት ነው ብሎ በመጠየቅ ለቃየል ንስሐ እንዲገባ እድል ሰጠው። በዛን ጊዜ ንስሐ ቢገባ ኖሮ ይቅርታ ያገኝ ነበር። ስለዚህ ለምንድን ነው ሰዎች ኃጢአት ካደረጉ በኋላ ወዲያውኑ የማይቀጡት? ምክንያቱም እግዚአብሔር የንስሐ ዕድል እየሰጣቸው ነው። ነገር ግን ሰዎች በዚህ ፈንታ ምን ያስባሉ? እግዚአብሔርን ወዲያው አይቀጣቸውም። ወዲያውኑ ስለማይቀጡ ኃጢአትን ባደርግ እንኳን ምንም አልሆንም፣ እግዚአብሔር የለም ብለው ያስባሉ። ሰው ሰርቆ ሰውን ገሎ እግዚአብሔር ለዚህ ወዲያው አይቀጣውም። ስለዚህ እግዚአብሔር የለም ብሎ ያስባል። እግዚአብሔር መኖርን ንስሐ እንዲገባ ዕድል ቢሰጠውም እሱ ይህንን ችላ ይለዋል። የእግዚአብሔር ምሕረት፣ ርኅራኄና ደግነት እየቀመሰ ነው። ነገር ግን እሱ ይህን ችላ ይላል። አሁን ቁጥር 5ን ተመልከቱ። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን በራስህ ላይ ታከማቻለህ። እዚህ ጋር ምን እንደሚል ተመልከቱ። እግዚአብሔር ዘላለም አይታገስም። አንድ ቀን በማይገቡት ላይ የቁጣ ቀን ይመጣል። ንስሐ በማይገቡት ላይ የቁጣ ቀን ይመጣል። የፍርድ ቀን ንስሐ መግባት አለባችሁ። ንስሐ መግባት አለባችሁ። ስለ ኃጢአታችሁ በእግዚአብሔር ፊት ማዘንና ንስሐ መግባት አለባችሁ። ንስሐ ሳትገቡ ስትቀሩ እግዚአብሔርን እየሰደባችሁ ነው። እግዚአብሔርን እየናቃችሁ ነው። ነገር ግን እንደ ጥንካሬ ንስሐ እንደማይገባ ልብህ የእግዚአብሔርን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። የመጣችሁባቸውን ቁጣ ላይ ያለማቋረጥ እየጨመራችሁ ነው። ያለማቋረጥ እየጨመረ ነው። ስለዚህ ከዚህ በፊት ምን አልኩኝ? የሰራኋቸው ትንንሽ ኃጢአቶች ትንንሽ ቅጣት ይቀበላሉ፣ ትልልቆቹም ኃጢአቶች ትልልቅ ቅጣት በገሃነም ይቀበላሉ። ስለዚህ ቅጣቱ እየጨመረ ነው። አሁን ቁጥር 9ን ተመልከቱ። ቁጥር 9 ክፉን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። ቀደም ሲል በማቴዎስ ወንጌል ምዕራፍ 5 ሥጋ ወደ ገሃነም እንደሚሄድ አንብበናል። ያን ነው የሚለው። እዚህ ጋር ደግሞ ነፍስ መከራን ትቀበላለች ይላል። ዮሐንስ ምዕራፍ 13ን እንክፈት። ዮሐንስ ምዕራፍ 13 ቁጥር 2። የዮሐንስ ምዕራፍ 13 ቁጥር 2። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ከገባ በኋላ፣ እዚህ ጋር የአስቆሮቱ ይሁዳ የተባለው ሰው ከኢየሱስ ደቀ መዛሙርት አንዱ ነበር። ከኢየሱስ ደቀ መዛሙርት አንዱ ነበር። ነገር ግን ኢየሱስን የተከተለ መዞር ያን ያክል የማያስደስት ነገር ሆኖ አላገኘውም ነበር። የአይሁድ መሪዎች ኢየሱስን ሊገሉት ይፈልጉ ነበር። እናም ይሁዳ ይህንን ለማድረግ እድሉ እንዳላገኙ ሲያይ፣ ስለዚህ ሊረዳቸው የሚችለው እሱ መሆኑን እንደሆነ አሰበ። መምህሩንም ሊከዳ ወሰነ። መጽሐፍ ቅዱስ ይህንን ሐሳብ ወደ ልቡ ያስገባው ዲያብሎስ እንደነበር ይነግረናል። ትንሽ ወረድ ብላችሁ ቀጥሎ ተመልከቱ ቁጥር 26 ላይ ኢየሱስም እኔ ቁራሽን አጥቅሼ የምሰጠው እሱ ነው ብሎ መለሰለት። ይህ በመጨረሻ እራት የነበረው ቁራሽ እንጀራ ነው። እኔ ቁራሽ አጥቅሼ የምሰጠው እርሱ ነው። ኢየሱስ እያወራ የነበረው ስለሚከዳው ሰው ነው። ቁራሽም አጥቅሶ ለአስቆሮቱ ስምዖን ለልጁ ይሁዳ ሰጠው። ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት። እንግዲህ ኢየሱስ የምታደርገውን ቶሎ ብለህ አድርግ አለው። የምታደርገውን ቶሎ ብለህ አድርግ አለው። አሁን ቁጥር 30 እንመልከት። ኢየሱስ ቁራሹን ከተቀበለ በኋላ ወዲያውኑ ወጣ፣ ሌሊትም ነበር። ወጣ። ግን ወዴት ነው የሚሄደው? ኢየሱስን አሳልፎ ለመስጠት ወደ ካህናት አለቆች ነው ሄደው። እንዲህ ነው የአስቆሮቱ ይሁዳ ኢየሱስን አሳልፎ የሰጠው። ነገር ግን ኢየሱስን አሳልፎ እየሰጠ እያለ ሕሊናው ምንም አላስጨነቀውም ነበር። ለምን እንደሆነ ታውቃላችሁ? ምክንያቱም ሰይጣን ማለትም ዲያብሎስ ወደ ልቡ ስለገባና አጥብቆ ልቡን ይዞ ስለነበር ነው። መምህሩን የከዳ ቢሆንም ሕሊናው ደንዝዞ ስለነበር ሕሊናው በፍጹም አላስጨነቀውም ነበር። ይህ የሚያመለክተው የዲያብሎስን ኃይል ሕሊናውን አደንዝዞት እንደነበር ነው። ስለዚህ መጽሐፍ ቅዱስ የሚያወራውን ይህንን እየሰማችሁ ነው። ነገር ግን እስካሁን ካልዳናችሁ እና ይህን ሁሉ እየሰማችሁ ሳለ ሕሊናችሁ ምንም አልተጨነቀም። ምንም ካልተጨነቃችሁ፣ ንስሐ የመግባት ፍላጎት ከሌላችሁ፣ ይህን ስል አዝናለሁ፣ ግን በጣም አደገኛ ሁኔታ ውስጥ ነው ያላችሁት። እጅግ አደገኛ። ለምን እንደሆነ ታውቃላችሁ? ምክንያቱም ደንዝዛችኋል። ምክንያቱም ኃጢአታችሁ ሕሊናችሁን አደንዝዞታል። ስለዚህም ስለ ኃጢአት ምንም ያህል ብትሰሙ ምንም አያስጨንቃችሁም። በማደንዘዣ ቁጥጥር ስር ሆናችሁ ቀዶ ጠጋኙ ቢላዋ አንስቶ ሲቀዳችሁ ምንም እንደማይሰማችሁ ይሆናል። ሕሊናችሁ ስለደነዘዘ መጽሐፍ ቅዱስ ስለ ኃጢአታችሁ እንደሚፈርድባችሁ ሲነግራችሁ እንኳን ምንም አይመስላችሁም። ያ እጅግ አደገኛ ነገር ነው። እንዳትነቁ ሰይጣን ልባችሁን ተቆጣጥሮታል። ወደ ማቴዎስ ምዕራፍ 27 እንሂድ። ቁጥር 1። ማቴዎስ ምዕራፍ 27 ቁጥር 1። ሲነጋም የካህናት አለቆችና የሕዝቡ ሽማግሌዎች ሁሉ ሊገሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት፣ ለገዢው ለጴንጤናዊ ጲላጦስም አሳልፈው ሰጡት። ባሪያው በሚገዛበት የ30 ብር ሳንቲሞች ኢየሱስን አሳልፎ ሰጠ። እነዚህን ክፉ ሰዎች ኢየሱስ ወደ ነበረበት የምስጢር ቦታ መራቸው፣ ለእነሱም አስረከበው። እንዲህም ነበር ኢየሱስ የተከዳው። ኢየሱስ ታሰረ። መጀመሪያም እንዲፈረድበት የተወሰደው ወደ ሃይማኖት መሪዎች ነበር። ከዛም ሞት ተበየነበት። ኢየሱስ ፍርድ ፊት የቀረበው ሁለት ጊዜ ነበር። አንዴ በሃይማኖት መሪዎች፣ ሁለተኛም ጊዜ በዓለማዊ ፍርድ ቤት። በሮም ፍርድ ቤት ሲቀርብ የዓለማዊ ፍርድ ቤት ነበር። ከሃይማኖታዊ መሪዎች በመጣው ፍርድ ተመርኩዞ ሞት ፍርድ ሊፈርድበት አልቻለም ነበር። ስለዚህ ወደ ጴንጤናዊ ጲላጦስ ተላልፎ ተሰጠ። ቁጥር 33ን ተመልከቱ። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። ተጸጸተ ሲል እዚህ ጋር ኢየሱስ ሞት እንደተፈረደበት አየ ማለት ነው። ይህንንም ሲያይ እርሱ 30ውን ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ ተጸጽቻለሁ አለ። ንጹሕ ደም ነበር አሳልፎ የሰጠው። እነርሱ ግን እኛስ ምን አገባን፣ አንተው ተጠንቀቅ አሉ። ኢየሱስ የሞት ፍርድ እንደተፈረደበት ባየ ጊዜ ይሁዳ በልቡ ይጸጸት ጀመር። ለምንድን ነው ይህ ጸጸት የተሰማው? ሰይጣን በልቡ ውስጥ ስለገባ ነበር። አሁን ግን ሰይጣን ለቆት ነበር። ሕሊናው ያሰቃየው ጀመር። እናም ንጹሕ ደም እንደከዳ ተረዳ። ኢየሱስ ኃጢአት የለበትም፣ እኔም ከድቼዋለሁ። ሕሊናው በጣም ያሰቃየው ጀመር። እናም የተቀበለውን 30 ብር መልሰው እንዲወስዱ ወደ ሽማግሌዎችና ወደ ካህናት አለቆች ሄደ። ንጹሕ ደም ከድቻለሁ፣ ግን በዚያን ጊዜ በጣም ረፍዷል። ስለምንድን ነው የምታወራው? ያ የኛ ጉዳይ አይደለም። ገንዘቡንም እምቢ አሉ። በመቀጠል ቁጥር 5ን ተመልከቱ። ብሩን በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የሐዋርያት ሥራ መጽሐፍ ምዕራፍ 1 ብንመለከት ይህንን እናገኛለን። ይሁዳ በግንባሩ ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። ያ ምን ማለት እንደሆነ ታውቃላችሁ? ይሄ የመንፈስ ስቃይ ነው። በመንፈስ የሚሆን ስቃይ በህሊና ከመሰቃየት ጋር አንድ ነው። ህሊና መቼ ይህንን ስቃይ ሊሰማው እንደሚጀምር ታውቃላችሁ? በዚህ ዓለም ስትኖሩ ህሊናችሁ ስለደነዘዘ በተለየ መንገድ አያሰቃያችሁም። ነገር ግን ወደ ገሃነም በተጣላችሁበት ቅጽበት ከህሊናችሁ ላይ ድንዛዜ ይጠፋል። ዲያብሎስም ወደ ገሃነም ስለሚጣል እናንተን መቆጣጠር ከእንግዲህ አይችልም። ስለዚህ በዚያን ጊዜ በገሃነም ህሊናችሁ ወደ መጀመሪያው ቦታ ይመለሳል። ያን ጊዜ ነው በዚህ ዓለም የፈጸማችኋቸው ኃጢአቶች ሁሉ እንደ መርፌና እንደ እሾህ መውጋት የሚጀምሩት። የአስቆሮቱ ይሁዳ ህሊና በጥልቀት ስለተሰቃየ በዚህ ስቃይ ውስጥ ስለነበረ ሄደ፣ ራሱንም ሰቀለ፣ በግንባሩ ተደፋ፣ ከመካከሉ ተሰነጠቀ፣ አንጀቱ ሁሉ ተዘረገፈ። መዳን ማለት ምን ማለት ነው? መዳን ማለት አሁን በህሊናችን ውስጥ ያለው ኃጢአት ማወቅና ከዛም ኃጢአት ነፃ መውጣት ማለት ነው። ደህንነት ከህሊና ስቃይ ነፃ መውጣት ማለት ነው። ይህንን ካልተለማመዳችሁ ወደ ገሃነም ከተጣላችሁበት ቅጽበት አንስቶ ህሊናችሁ ከዲያብሎስ ቁጥጥር ነፃ ይወጣና መቋቋም የማትችሉት ስቃይ ያጋጥማችኋል። የመንፈስ ስቃይ እንዲሁም የሥጋ ስቃይም አለ። ከዚህ ቀደም እንዳልኩት በዛን ጊዜ በትንሣኤ አካላችሁ ውስጥ ስለምትሆኑ መሞት አትችሉም። ስለዚህ እባካችሁ ራሳችሁን አትዋሹ። በእውነት ተመልከቱ። በእግዚአብሔር ፊት እውነተኛ ሁኑ። የሰራችኋቸውን ኃጢአቶች ሁሉ አስቡና በንጹሕ ልብ እግዚአብሔር ይቅር እንዲላችሁ ጠይቁት። በእግዚአብሔር ፊት ኃጢአቶቻችሁን ተናዘዙ፣ ይቅርታ እንዲያደርግላችሁም ጠይቁ። እንጸልይ። ከመጸለያችን በፊት ከሌሎች ሰዎች ላይ ኃጢአት ሲሰሩ በእግዚአብሔር ላይ እነዛን ኃጢአቶች እንደምታደርጉ ይህንን አስታውሱ። ምክንያቱም የእግዚአብሔር ቃል ስላልታዘዛችሁ ነው። በሌሎች ፊት ሳይሆን በእግዚአብሔር ፊት ነው ንስሐ መግባት ያለባችሁ። መናዘዝ አለባችሁ ከልብ። ስለ ይቅርታ የሚናገሩ ጥቅሶችን መረዳት የምትችሉበት በዚያ መንገድ ብቻ ነው። የሰማዩ ጌታችን ሆይ፣ ሁላችንም በኃጢአት ነው የተወለድነው። ሁላችንም የኖርነው ኃጢአት እያደረግን ነው። ኃጢአት ምን እንደሆነ ሳናውቅ ነው ሕይወታችንን የኖርነው። ልቦቻችን ቆሻሻና ክፉ ናቸው። ኃጢአት ልቦቻችንን ስለተቆጣጠረ ኃጢአት እንኳን ስንሰራ አይታወቀንም ነበር። ኃጢአት ስንሰራ ሕሊናችን አይታወቀንም። ስለዚህም ሕይወታችንን የኖርነው ክፉና እፍረተ ቢስ ልብ ይዘን ነው። ጌታ ሆይ፣ አሁን በፊትህ ራሳቸውን ያጎነበሱትን ሰዎች ልብ እንድታነሳና የገዛ ኃጢአታቸውን እንዲመለከቱ እንድታደርጋቸው እንጸልያለን። እያንዳንዱ ሰው ወንድ ሆነ ሴት በፊት የሠራውን ኃጢአቶች እንዲያውቅና በታጠፉ ጉልበቶች በፊት እነዛን ኃጢአቶች እንዲያቀርብ አድርግ። እንዲሁም ወደ አንተ እንዲመለሱና ወደ አንተ በፍጹም ልባቸው ለኃጢአታቸው ይቅርታ ይጠይቁ ዘንድ እንድትመራቸው እንጸልያለን። በትሑት ልብ ቃሎችን መቀበል እንዲችሉ እንድትመራቸውም እንጠይቅሃለን። በጌታ ስም ጸልየናል። አሜን።